በነገረ ክርስቶስ ላይ ያለው አመለካከት የተሳሳተ ከሆነ ድነቱ ምን ይሆነ ይላል ማለት ነው? ከድነት የወጣ ይሆናል። እንደውም እኮ ምን አለ? መጥተው ልብሱን ሲነኩት መኑ ሰጠጣ ለልብሴ አለ። ማን ነው ልብሴን የነካው አለ። በኋላ ጌታ ሆይ በዚህ ሕዝብ መካከል እየሄድክ እንዴት ማን ነው የነካኝ ትላለህ አለ። ምን አለ ጌታ? ኃይል ወፅአ እምኔየ አለ። ከውስጤ ምን ወጥቷልና ደሟን ቀጥ አረገው። ደሟን ቀጥ ያረገ የተነካ ትስብእት ነው ወይስ ወጣው ያለ የኃይለ መለኮት ነው? አላዛርን ከመቃብር ውጣ አለው። ሲጮህ ይሰማል አይደል ጌታ? አላዛር አላዛር ከመቃብር ውጣ። እቺ የምትወጣ ድምፅ እንደ ተፈጥሯዊ እንደ ጥንቱ ከሄድን ከስጋ ትናግ ምላስ የምትወጣ ናት አይደል? ንግግር የመለኮት ቃልነት ድምፀት የላትም፣ አትሰማም። አላዛር ከመቃብር ውጣ ብላ ያስወጣች ነፃ ያወጣች ትስብእት ናት ወይስ ቃል የሚል ጥያቄ ደግሞ እንፈጥርበታል። ክርስቶስ ተብሎ ተዋሂዶ ከተፈጸመባት ደቂቃ ጀምሮ ክርስቶስ የምትል ቃል ስጋንም ትወክላለች፣ ቃልንም ትወክላለች። ውክልና አላት። እኩል ነው ውክልናዋ። ክርስቶስ የምትል ቃል ውክልናዋ ለስጋ ብቻ ከሆነ የምንበላው የሩቅ ብእሲ ስጋና ደም ሊሆን ነው። ክርስቶስ የምትለው ስም ውክልናዋ ለቃል ብቻ ከሆነ ያዳነን ተሰቅሎ ሳይሆን ያዳነን በሰማይ ነው ይቅር ብሎ ያዳነን። ስለዚህ በመስቀል መሰቀሉ አልጠቀመንም ነው። ክርስቶስ ሁለት ባህሪ ነው ካሉ ሕያዊት ነፍሱ ሄዳ በሲኦል ላሉ ነፍሳት ነፃነትን ሰብካ ነፃ አውጥታለች። ነፃ ያወጣች ነፍሱ ናት ወይስ ቃል ብቻ? ቃል ብቻ ነው ነፃ ያወጣ ካለ ነፍስ እስክትሄድ ለምን ጠበቀ? እየገባችሁ? ነፍሱ ሲኦል ድረስ እስክትሄድ ለምን ተጠበቀ? እዛው በባህሪ መንበሩ እንዳለ ይቅር ብያለሁ ማለት አይችልም ነበር? ነፍስ ስትሄድ ድነት ከሆነ ከነፍስ ጋር አብሮ የሄደ ቃል አለ ማለት ነው። ወደ ሰማይ አረገ፣ በአባቱ ቀኝ ተቀመጠ። በአብ ቀኝ ሲቀመጥ አየሁት አለ። ቃልማ ሁሌ በአባቱ ቀኝ አይደል እንዴ? አሁን ቁም ነገሩ ማናት በአብ ቀኝ የመቀመጥ እድሉን ያገኘች? ትስብእት እኮ ናት። ቁም ነገሩ እኮ ይሄ ነው። ይቅር ብያለሁ ሲል አብሮ በተዋሂዶ ይቅርታን ገንዘብ እንድታረግ ስላረጋት ነው። በመለኮት ጌትነት አምላክነትን ገንዘብ ስላረገች ነው። ስለዚህ ምን ማለት ነው? ማን አነጻ? ክርስቶስ አነጻ። ማን ሽባ ተረተረ? ክርስቶስ ሽባ ተረተረ። ማን ሙት አስነሳ? ክርስቶስ ሙት አስነሳ። ማን ሞትን ድል አድርጎ ተነሳ? ክርስቶስ ሞትን ድል አድርጎ ተነሳ። ማ ተራበ? ክርስቶስ ተራበ። ማ ተጠማ? ክርስቶስ ተጠማ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ መንፈስ ቅዱስ መንፈሳውያን የምትሰኙ የእግዚአብሔር ቤተሰቦች፣ የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት የቃል ኪዳን ልጆች እንደምን አመሻችሁ? እንደምን ሰነበታችሁ? ቸርነትና ፍቅር ርኅራኄና ሳህሉን ከኛ ሳይለይ እስከዚህ ሰዓት ያደረሰን አምላክ ስሙ የተመሰገነ ይሁን። በዕለቱ ከሚታሰቡ አበው ቅዱሳን በነገው ዕለትም ከምናስበው ከሊቀ ሰማዕታት ከቅዱስ ጊዮርጊስ በረከት ረድኤቱን ያሳትፈን። ባለፈው የቀደመ ትምህርታችን ላይ የሁለት ባህሪ ትምህርት በመጽሐፍ ቅዱስ ሚዛንነት በሚል መግቢያውን ተመልክተን ነበረ። ለማስታወስ ያህል የቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን የምትከተለው ፍጹም ከክርስቶስ የተነሳውን ያ ንጹሑን ምንጭ ሐዋርያት በዓለም ዞሮ የሰበኩትን ነቅ ድቀት እንከን የሌለበትን ያልተሸራረፈውን መጽሐፍ ቅዱስ ይሄን የነገረ ድነት ትምህርት ነው። ይሄ የነገረ ድነት ትምህርት ግን based የሚሆነው ወይም የሚመሰረተው በ Christology በነገረ ክርስቶስ ነው። ስለዚህ አንድ ሰው በነገረ ክርስቶስ ላይ ያለው አመለካከት የተሳሳተ ከሆነ ድነቱ ምን ይሆነ ይላል ማለት ነው? ከድነት የወጣ ይሆናል። Salvation ኑ ወይም ድነቱ ሕያው የሚያደርገው ሕያው ክርስቶስን ምን ብለህ ታምናለህ የሚለው ትክክል ሲሆን ነው። ለዚህ ነው ብዙዎች አንስተናል ባለፈው እኛና እንደው ከቅርብ ጊዜ በኋላ እንኳን ብዙ የታሪክ ዳራ የሌላቸው ፕሮቴስታንቶች እንኳን የሚለያየን ጉዳይ የግንዱ ቅርንጫፎች በሆኑ በቅዱሳን ሲሆን መጀመሪያ ግንዱ በሆነው በማን ላይ ነው? በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ ነው። ስለዚህ አንድ ሰው በነገረ ክርስቶስ ላይ ችግር ካለበት ድነቱን ምን ይለዋል? ይነካዋል ማለት ነው። ይነካዋል። ክርስትና የተያዘ ሰንሰለት ነው። የተያዘ ሰንሰለት ነው። ታዲያ በዚህ በተዋህዶ ትምህርት ላይ በዓለም ላይ በጣም ወስነ ነው ሶስት ideology ዎችን መግቢያ አይተናል። አንደኛው የተመለከትነው የነበረው Monophysite ነው። ሁለተኛው ደግሞ Dyophysite ነው። ሶስተኛው ደግሞ Miaphysite የሚባል ወይም Miaphysite ተብለን የምንጠራ ማንን ስድስቱ Oriental church ኦች ነን አለ። Miaphysite ማለት አንድ ባህሪ ማለት ነው አይደል? በቀላሉ ቋንቋ ምን ማለት ነው? አንድ ባህሪ ብለን ምን የምንል የምናምን ነው። Dyophysite ሲሆን ደግሞ ዲያ ሁለት ነው። ይሄ ማለት ክርስቶስን ምን ብለው የሚያምኑ ሁለት ባህሪ ነው ብሎ የሚያምኑ ናቸው። ቅድስት የሆነች ኦርቶዶክስ ቤተክርስቲያን ግን ከነዚህ ሁሉ በተለየ ፍጹም ርቱዕ በሆነው ክርስቶስ አንድ አካል አንድ ባህሪ ነው ብላ ታምናለች የሚለው ነው ያየነው ባለፈው። ይሄን ካየን ዛሬ ሰዓት ለመቆጠብ ያህል በዛሬው በሁለተኛው እንደተነጋገርነው በመጽሐፍ ቅዱስ ሚዛን እንያቸው እስቲ። አሁን የሁለት ባህሪ ትምህርትን ነው እንግዲህ ስህተት ነው ያለው። ስህተት ስንል ምንን መሰረት አድርገን ነው? መጽሐፍ ቅዱስን አይደለም። ዝም ብለን ብቻ ሁለት ባህሪ ስህተት ነው ሳይሆን መጽሐፍ ቅዱሱ ጋር እየመዘንን እንመልከት ማለት ነው በየተራ። ስለዚህ በመጽሐፍ ቅዱስ ውስጥ የሁለት ባህሪ ትምህርትን የሚያፈርሱ ጥቅሶችን ነው ዛሬ የምናየው። ሁለት ባህሪ ብሎ የሚከተል ኬልቄዶናዊ፣ እንደገና ደግሞ በኤፌሶን ጉባኤ ተወግዞ የተለየ ኤፌሶናዊ ውግዘት ያቆሰለው ንስጥሮሳዊነት፣ በተለይ ደግሞ ኬልቄዶናዊነትም ተቀብሎታል። ከዛም አልፎ ደግሞ ዛሬ ድረስ ያለው የዚህ የሁለት ባህሪ ትምህርት ተከታይ ምነን የሚሉ ይሄን የመጽሐፍ ቅዱስ ትምህርት ሊያስተውሉ ይገባል ማለት ነው በቅንነት። ስለዚህ እንዴት ይታያል ነው በጌታችን በኢየሱስ ክርስቶስ ትምህርት ሁለት ባህሪ ትምህርት እንዴት ስህተትነቱ ልናይ እንችላለን የሚለውን ለተወሰነ ደቂቃ እናያለን። ከሳቴ እውቀት እግዚአብሔር መንፈስ ቅዱስ ሚስጥሩን ይግለጥልን። የመጀመሪያውና አንደኛው የቅዱስ ቄርሎስ እንዲሁም አባ ጊዮርጊስ ዘጋስጫ የንስጥሮስ ተግሳጽ ላይ የሚጠቀሙት የመጀመሪያ መነሻ ጥቅስ የሚደረገው የማቴዎስ ወንጌል ምዕራፍ 3 ከቁጥር 16 እና 17 ላይ ያለው ቃል ነው። ይሄ በጣም ሁለት ባህሪ እንደው እርቃኑን ካስቀሩ ቃላት መካከል ወይም ፍቺዎች መካከል አንዱ ይሄ ነው። በተለይ ቅዱስ ቄርሎስ ንስጥሮሳዊነትን በዛ ሰዓት ተከራክሮ ድል ሲያደርግ በተለይ እነዚህ አናቴሞቹ ቃለ ውግዘቶቹ መካከል አንዱ እንደ ማስረጃ የሚጠቀመው ጌታችን ኢየሱስ ክርስቶስ በዮርዳኖስ ባህር ላይ እግዚአብሔር አብ በደመና ሆኖ የመሰከረውን ምስክርነት ነው የሁለት ባህሪን ትምህርት ስህተትነት የሚገልጥ። እንደምታውቁት ክብር ይግባውና ጌታችን ኢየሱስ ክርስቶስ በዮርዳኖስ ባህር በክበበ ትስብእት ወይም በተዋሕዶ ተገልጾ ልክ ሲጠመቅ አብ በደመና ሆነና ምን አለ? የምወደው ወይም በእርሱ ደስ የሚለኝ ልጄ ማን ነው አለ? ይህ ነው አለ። ይህ ነው አለ። አሁን በእርሱ ደስ የሚለኝ ልጄ ይህ ነው ሲል አሁን ይሄን የሚጠይቀው ታዲያ ምን ጠይቀው እዚህ ላይ ይህ ነው ያለው ትስብእቱን ነው ወይስ ቃልን ነው? ይሄን መጠየቅ ያስፈልጋል። አሁን እንደ ንስጥሮሳውያንና እንደ ኬልቄዶናውያን በኋላም እንደተነሱ ሁለት ባህሪ አመለካከት እንዳላቸው ሰዎች ከሄድን ክርስቶስ ሲራብ ሲጠማ ይሄ የስጋው ነው። ሲራቆት ይሄ ስጋው ነው። እንደገና ላቦት ሰውነት ወይም ወዝ ሲወጣበት ይሄ ስጋ ነው። ቃልን አይመለከተውም። ቃል በተዋሂዶ የተገናዘበው ምንም አይነት ነገር የለም። በቃል ላይ የሚያርፉ ነገሮች ሁሉ ለአንቀጸ ቃል አይነገርም ነው። በስጋ ላይ የሚያርፍ ነገር ሁሉ እንደገና ደግሞ ለቃል የሚነገሩ ነገሮች ሁሉ ማን አይነገርለትም ነው ስጋ። ስለዚህ ምን ብለውታል? ድንበር አበጅተዋል ማለት ነው። ድንበር አበጅተዋል። አሁን ታዲያ አባ ጊዮርጊስ ዘጋስጫ መጽሐፍ ሚስጥር ላይ ምን ይላል? ለአንተ ንስጥሮስ ስሁት ሆይ ሲራብ ሲጠማ ይሄ ስጋ ነው። ደግሞ እግዚአብሔር አብ ልጄ ሲለው እንደገና ደግሞ ሙት ሲያስነሳ ሽባ ሲተረትር ጎባጣ ሲያቀና ይሄ የቃል ነው ብለህ አንዱን ክርስቶስ የምትሰነጥቅና የምትከፍል ከሆነ ልጄ ነው ያለው ትስብእቱን ነው ወይስ ቃልን ነው ብሎ ጥያቄ ጠይቃል። ምክንያቱም ቃልን ብቻ ቢለውማ ኖሮ ይላል፣ ቃልን ብቻማ ቢለው ኖሮ በዚህ ውስጥ አድሮ ያለው ልጄ ነው ማለት ነበረበት። እየገባችሁ ነው? ለይቶ ነጥሎ። የሚገርማችሁ ግን ያቺ ሰው እያያት ያለን ትስብእትን ጭምር ነው ምን ነሽ ያላት ልጄ ነው። ምክንያቱስ እየተነገረ ያለው ለሚያየው ሰው አይደለም። ሰው ደግሞ እያየ ያለው እንደው እንደ ግዘፍ ስታዩት ቃልን ነው ወይ ትስብእትን ነው እያየ ያለው? ትስብእትን እኮ ነው አይደለም የሚያየው። ውስጡ ያለውን እግዚአብሔርነትና የቃል ተዋህዶ በዛ ሰዓት ያሉ ሰዎች አያውቁም። ምን አለ ታዲያ? የምወደው ልጅ ይህ ነው አለ። የእግዚአብሔር ልጅ ሲባል ያቺ ትስብእት ሲነገርላት ህዝቡ ቆሞ ይሰማ ነበረ። ስለዚህ ልጄ ሲለው ቃልን ብቻ፣ እንደገና ሲራብ እመቤታችን ልጄ ስትለው ደግሞ ስጋን ብቻ ብሎ መለየት ከመጣ እግዚአብሔር አብ ልጄ ያለው እኮ ጭራሽ ማንን ነው? ትስብእትን ነው። ለምን ልጄ ያለው? ቅድመ ተዋህዶ ያቺ ስጋ የእግዚአብሔር ልጅ መባል አይስማማትም አይደል? የባህሪ ልጅ አካል ዘእምአካል። አሁን ግን የአብ የባህሪ ልጅ የተባለ ወልድን በተዋህዶ ስለተገናኘች፣ ህብረት በተዋህዶ ስለተፈጸመች የቃል ገንዘብ ሁሉ ለማን ይነገራል? ለስጋ። ስለዚህ ከሱ ያስቀረባት ነገር የለም። በዚሁ አጋጣሚ ቃል መጥቶ ከትስብእት ሲወዳጃት፣ መራዊ ሆኖ መራዊት ሲያሰኛት፣ የተዋህዶ ሙሽርነት ሲፈጸም ከሱ ወገን እንዳትወስድ የነፈገባት ነገር የለም። ምን ቀረባት እስቲ ያቺ ትስብእት? እግዚአብሔር መባልን ነው ተባለች እኮ። እግዚአብሔርማ እግዚአብሔር በምስጋና በይባቤ ያርጋል የተባለው የዳዊት ትንቢት እኮ የተፈጸመው በክርስቶስ ነው። ያቺ ስጋ እኮ እግዚአብሔር ተብላለች። ምን አጣች? ምክንያቱም ማቴዎስ ወንጌል ላይ ስታነቡ እኮ ስሙንም አማኑኤል ትያለች። አማኑኤል ማለት እግዚአብሔር ከማን ጋር ሆነ? ግን እውነት እንነጋገር ከተባለ እመቤታችን በሚታየው የታቀፈችው እኮ እንደው ትስብእትን ነው አይደል? በሚታየው ነው የምላችሁ። ያ ትስብእት ግን ምንነትን ገንዘብ አድርጓል፣ እግዚአብሔርነትን። አማኑኤል ተባለ፣ እግዚአብሔር ከኛ ጋር ሆነ ተባለ። ነቢይ አልተባለም፣ ሩቅ ብእሲ አልተባለም፣ ሎቱ ስብሐት።
አንድ ተራ ንጉሥ አልተባለም፣ እግዚአብሔር ነው የተባለው። ስለዚህ ፊልጵስዩስ ምዕራፍ 2 ላይ ምን አለ? እግዚአብሔርነትን እንደ መቀማት አልቆጠረም። ምን ማለት ነው? መጥቶ ያችን ትስብእት ከድንግል ማርያም ነስቶ ሲዋሃድ ደግሞ እኔ አምላክ ሆኜ ከኔ ወገን ይቅርብሽ ብሎ አብ ለሱ ያለውን አባትነት ጭምር አልነፈጋትም። አመጣና ተዋህዳት አይደለ? ሲዋሃዳት ታዲያ የአባቱ አባትነትን ገንዘብ አረገች። ከአባቱና ከሱ ጋር በመንፈስ ቅዱስ ጋር ህብረት ያለውን እግዚአብሔርነትን ገንዘብ አረገች። አምላክነትን ገንዘብ አረገች። ደግሞ ፍርድ ደግሞ ተሰጣት። ምን አለች? በጎቹን በቀኝ ፍየሎቹን በግራ ያቆማል። አያችሁ፣ ፈራጅነት አልተነገረለትም። እናየዋለን በኋላ ራእይ ዮሐንስ ላይ ስታነቡስ ሞቼም ነበር ከዘላለም እስከ ዘላለም ሕያው ሆኜ እኖራለሁ። እንደውም ጭራሽ ቢለው አልፋ ወኦሜጋ ነው የሚለው። እውነት ያቺ ትስብእት አልፋ ኦሜጋ መባል ይስማማት ነበር? ቅድመ ተዋሕዶ አይስማማትም። ጥንት የሚነገርላት ስጋ ጥንት የማይነገርላትን አካላዊ ቃል ስለተዋህዳት ዘመን የማይቆጠርላት ሆነች። ሞት ይስማማት የነበረች ቅድመ ተዋሕዶ ሩቅ ብእሲነት ብቻ የነበራት ያቺ ስጋ ቃል መጥቶ ግን ሲዋሃዳት ገንዘብ ሲያደርጋት እግዚአብሔርነትን ገንዘብ ስታደርግ ግን ሞትን ድል አድርጋ በፈቃዷ መነሳት ቻለች። ስለዚህ ይሄ ጥቅስ ላየ ነው አንደኛው ሚረታ ጥቅስ የምወደው ልጄ ይህ ነው አለ። ያቺ ትስብእት የማን የባህሪ ልጅ ነው ተባለች? የአብ የማን ልጅ ተባለች? የባህሪ ልጅ። አሁን ታዲያ እዚህ ጋር አንድ ትልቅ ሚስጥር አገኘን። ምን? ቄርሎስ በዚህ በተረፈ ቄርሎስ ላይ ድርሳኑ ላይ ምን ይላል? እንዲህ ብሎ ይናገራል። በእርሱ ደስ የሚለኝ የምወደው ልጅ ይህ ነው አለ ይልና በዚህም እግዚአብሔር ወልድ ከአባቱ ጋር ያለውን የባህሪ አንድነት በስላሴ ላይ አራትነት ሳትጨምር ትስብእት ጌትነትን ገንዘብ አደረገች ይላል። በስንትነት? በስላሴ ላይ አራትነት ሳትጨምር። ለምን? አራትነትማ የሚያመጣ የንስጥሮስ አካሄድ ነው። ለምን? ሁለት ባህሪ የሚለው አካሄድ በዚሁ አጋጣሚ በስላሴነት ላይ ስንትነት ይጨምራል? አራትነት ያመጣል። አሁን የሆነው ግን እንደዛ አይደለም። ቃል መጥቶ ስጋን ሲዋሃዳት አራትነት አልሆነም። ለምን? አንድ ብለን ነው እየሰበክን ያለ ነው። አሁን ተዋህደ እያልን እኮ ነው፣ ግን ያለ መጠፋፋት፣ ግን አንዱን አንዱን ላጥፋ ሳይለው በፍጹም ታቅቦ ተዋህደዋል። ስለዚህ የምወደው ልጅ ይህ ነው ሲል ያቺ ትስብእት የማንን የልጅነት አገኘች? የአብ የባህሪ ልጅ መባልን አገኘች ማለት ነው። ስለዚህ እንደሱ አባባል ከሆነ የድንግል ማርያም ልጅ ሌላ፣ የአብ ልጅ ሌላ ተብሎ ሊከፈል አይገባውም። ያቺ ትስብእት ቃልን በመዋሃዷ የአብ የባህሪ ልጅ ተብላለች። እንደገና ቃል ደግሞ በራሱ ቃል ደግሞ ትስብእትን ገንዘብ በማድረጉ የሰው ልጅ ተብሏል። ምን ተብሏል? የሰው ልጅ ተብሏል። በዚሁ አጋጣሚ አንድ ነገር ላንሳ። ተራበ ተጠማ የተባለ ትስብእት አይደለም። በዚሁ አጋጣሚ ምን ለማለት ነው? ትስብእትማ ምን ይደንቃል? አራቱ ባህርያተ ሥጋ ያለው ፍጥረት አይደለም? መራቡ እኮ አይደንቅም። አሁን ቁም ነገሩ ግን የክርስቶስ የተዋህዶቱ ላይ ግን ረሃብ መታ የምታርፈው ቃል ላይ ነው። ለምን? የስጋን ባህሪ ምን አድርጋለችና ገንዘብ። ስለዚህ ክርስቶስ ተራበ ብለን እኮ የምንደነቀው እንደኛ ያለ ሩቅ ብእሲ ንዴት ያራቀለት ተራ ሩቅ ብእሲ ተራበ ቢባል አይደንቅም። አሁን ግን በተፈጸመው የተዋሕዶ ጋብቻ መሰረትነት ቃል የስጋን ነገር ሁሉ ከኃጢአት በቀር ምኑ አድርጎታል? ገንዘቡ አድርጎታል ማለት ነው። በዚህ ጉዳይ ላይ አንድ ሁለት ጥቅሶች ላንሳ። ለምሳሌ ያ ቃል ወይም ወልድ የምንለው በተዋሕዶ የሰው ልጅም ተብሏል። ይሄን ዝም ብዬ አይደለም የምለው። ለምሳሌ የማቴዎስ ወንጌል ምዕራፍ 12 ቁጥር 8 ላይ እንዲህ ይላል። የማቴዎስ ወንጌል ምዕራፍ 12 ከቁጥር 8 ምን ይላል? የሰው ልጅ የሰንበት ጌታ ነው አለ። የማን ልጅ? እስቲ በሉት፣ የሰው ልጅ በሉ። የሰንበት ጌታ ነው። አሁን በደንብ አስተውሉ። የሰው ልጅ የሰንበት ጌታ ነው ካለ የሰንበት ጌታ ወልድ ነው ወይስ ወልድ የተዋሃዳት ስጋ ናት? ከተዋሂዶ በኋላ አንለይም። አያችሁ፣ ለምን? እውነት ነው። ጥንቱን ካየነው ይሄ የሚስማማ ለቃል ነው። ይሄ የሚስማማ ለእግዚአብሔር ነው። ይሄ የሚስማማ ከአባቱ ከአብ ከሕይወቱ ከመንፈስ ቅዱስ ጋር በባህሪ በአገዛዝ በስልጣን በርቀት በምልአት በመፍጠር በማሳለፍ አንድ ለሆነ ለቃል ለእግዚአብሔር ነው። አሁን ጊዜ ተዋሂዶ ከተፈጸመ በኋላ ግን ተዋህዶ ተፈጽሞ የለም ቃል የመጣው ንጉሱ ያቺ ጽኑስ ሆና ወይም ተንቃ የነበረችን ትስብእት ገንዘቡ አድርጎ ልዑል ሊያደርጋት አይደለ የመጣ። ስለዚህ በደንብ አስተውሉ። የሰው ልጅ የሰንበት ጌታ ነው አለ። ያቺ የሰው ልጅ የተባለች ትስብእት ምንነትን ገንዘብ አደረገች ማለት ነው። እግዚአብሔርነትን ጌትነትን ገንዘብ አደረገች ማለት ነው። እዚህ ላይ አንድ ነገር ላንሳ። ክርስቶስ ከተዋሂዶ ከተፈጸመም በኋላ ሁለት ባህሪ ነው ማለት የክርስቶስን የመጣበትን ዓላማ የሚጻረር ቃል ነው። ይሄን ዝም ብዬ አላልኩም። መጀመሪያ ክርስቶስ የመጣው ከኛ ጋር አንድ ለመሆን ነው። ስለዚህ አንድ ለመሆን የመጣን አምላክ መጥቶም ተለያይተሃል ብሎ መስበክ ይሄ የመጣበትንም ዓላማ ምን አለ ማለት ነው፣ አለመረዳት ነው። እየገባችሁ ነው?
ለምሳሌ በትዳር ባለፈው መስያለሁ። ባል ከሚስቱ የሚለያየው ስንት አካል ሆነው ሊኖሩ ነው? አንድ አካል ሆነው አይደል? ቅዱስ ጳውሎስ እንዳለው አንድ አካል ናቸው ብሏል። አንድ አካል ናቸው። እንግዲህ አስቡ፣ ንስጥሮሳውያን እኮ የክርስቶስን ተዋህዶ ከጋብቻ ጥምረት ራሱ አሳንሰውታል እኮ። እንዴት ባልና ሚስቶች አንድ ቤት ውስጥ እየኖራችሁ ግን እንደ ተጣላ ሰው ሁለት ሆናችሁ መኖር ትችላላችሁ? አይሆንም። ይሄማ መፋታት ማለት አይደለም። እነሱም እያሉን ያለውት ቃል የመጣው ጥንትም መርዓዊው እኮ ሙሽራው ትስብእትን እኮ ሊዋሃዳት ሊወዳጃት እኮ ነው የመጣው። በፍቅሩ ቸርነት ሊወዳጀን የመጣን አምላክ መጥቶም ከኛ ከራቀ ምን ጥቅም አለው? የመጣው ሊያቀርበን አይደለም? ከመጣ ይቀር ደግሞ አልተወዳጀንም። መጥቶም ከኛ ከራቀ፣ መጥቶም ትስብእትን ሊዋሃዳት ካራቃት ምኑን አዳማዊነት ከኛ እንዳንዱ ሆነ ተባለ ታዲያ? ኦሪት ዘፍጥረት ምዕራፍ 3 ቁጥር 22 ላይ አዳም ከኛ እንደ ስንት ሆናል? ይኸውላችሁ እንደ አንዱ ሆነ ከተባለ ታዲያ እንደ አንዱ መሆን የሚገኝ ደግሞ በተዋህዶ ነው። ሁለት ባህሪ ማለት የክርስቶስን ፍጹም መራዊና መራዊት ሆኖ የመጣውን የተዋህዶ ሙሽርነትን የሚለያይ ህብረታዊነትን የሚነጣጥል ነው። ክርስቶስ የመጣ አምላክ የመጣ ርቀን የነበርን ከኛ ሊወዳጀን ነው፣ ከአካሉ አካል ሊያደርገን ነው። ሁለት ባህሪ ከሆነማ ምን ይደንቃል? ቀድሞስ በእነ አብርሃም ላይ በጸጋ ያድርባቸው አልነበረ? ታዲያ ከሱ ምን ለተለየ? ሁለት ባህሪ ሆኖ መምጣት ካስፈለገውማ ምን ከመቤታችን ስጋ መንሳት አስፈለገው? በማድጋ ውሃን አድርጎ እንደማስወጣት ንስጥሮስ እንዳለው ቃል መጥቶ በስጋው ዝም ብሎ በጸጋ ብቻ አድሮ ለመሄድ ከሆነ ምን ችግር አለው? እነ ኤልያስ አልነበሩ በጸጋ እግዚአብሔር ያደረባቸው? በእነሱ በኩል ለምን አያድነንም ነበረ? ደሞስ ከእሳት መካከል ድል አድርጎ ለነፃ ላወጣ በቅዱስ ገብርኤል ሊያድሮ ለምን አይመጣም ነበረ? የክርስቶስ አመጣጥ በተዋሂዶነቱ ቀርቶ ሁለት ባህሪ ሆኖ መጣ ማለት ምን ያመጣል መሰላችሁ? በብሉይ ኪዳን ካዳነው የጸጋ ድህነቶች ምንም ልዩነት የለውም ማለት ነው። ምክንያቱም እንደ ንስጥሮስ ከሆነ ዳዊት በማሂደሩ ገብቶ እንደሚወጣ፣ ሰው በቤት ውስጥ ገብቶ እንደሚወጣ ምንም አይነት ቃል ከስጋ ጋር የፈጸመው አካላዊ ባህሪያዊ ውህደት የለም ነው እያለ ያለው። እንዲህ ከሆነማ ጥንትም እኮ በእነ ሙሴ ላይ አድሮ እኮ የመጣው አመጣጥ እኮ እንደዚህ ነው። ሙሴ ላይ እኮ በጸጋ አደረበት እንጂ አካሉን ከአካሉ አልተዋህደም። ታዲያ ምን ለየው? የሙሴ የክርስቶስ ብልጫ ከሙሴ ምንድን ነው ታዲያ? የገባችሁ ነው? ለዚህ ምን ማለት ነው? በሌላ ቋንቋ ቃል ያችን ስጋ አልተዋህደም ማለት የመጣበት ዓላማ ሊወዳጀን አይደለም ማለት ነው። ስለዚህ ምን አለ? የሰው ልጅ የሰንበት ምንድን ነው አለ? ጌታ ነው። እቺ የሰው ልጅ የሰንበት ጌታ ብቻ እንዳይመስላችሁ። እዚሁ ማቴዎስ 18 ከቁጥር 11 ላይ ደግሞ እንዲህ ይላል የመጣበትን ዓላማ ሲናገር ማቴዎስ 18 ከቁጥር 11 ላይ የሰው ልጅ የጠፋውን ለማዳን መጥቷል አለ። ይኸውላችሁ የሰው ልጅ በሉ እስቲ የጠፋውን ለማዳን መጥቷል። የመጣ ከሰማይ ቃል ነው ወይስ ስጋ ነው? አንዴ ቶሎ ቶሎ መልሱልኝ እሺ፣ በደንብ እንድንዋሃድ ነው። ከሰማይ መጥቶ የተዋሃደ ቃል ነው ወይስ ስጋ ነው? ማን ማንን ተዋሃደ? ቃል መጥቶ ስጋን ተዋሃደ እንጂ ትስብእታዊነት ወገን ያለን ወይም ሰዎች ደጅ ጠንተነው ና ተዋህደን ብለነው አይደለም። እሱ ወዶ ፈቅዶ መጣ እንጂ። ለዚህ አንድ ምሳሌ ላምጣ፣ ዮሐንስ አፈወርቅ የሚጠቀመውን የሉቃስ ወንጌል ምዕራፍ 15 ላይ የጠፋው ልጅ ታሪክ ላይ ካያችሁ ጠፍቶ ወደ አባቴ ልመለስ ይገባኛል ብሎ ሲመጣ ምን ይላል ሉቃስ 15 ላይ? የጠፋውም ልጅ ወደ ቤቱ መመለስ ሲጀምር መጥተውም የጠፋው ልጅ መጥቷል አሉት ይላል። እና ምን ይላል ሉቃስ ሲጽፍ ወጥቶም ተቀበለው ነው የሚለው። ጠፍቶ የመጣውን ሕፃን ልጅ በሩ ድረስ እስኪመጣ አልጠበቀም። ምን አለው ነው የሚለው? ወጥቶ። ዮሐንስ አፈወርቅ ለምን ወጥቶ ተቀበለው ሲል ጠፍቶ የመጣ አዳም አይደለም ንስሐ ሊያድነው ሲፈልግ በሬ ድረስ እስኪመጣ አላለም። ወጥቶ ተቀበለው ማለት መጥቶ እሱ ካለበት ከተጣለበት ምድር መጥቶ በተዋሕዶ ሰው ሆነ ነው። እየገባችሁ ነው? ስለዚህ እሱ መጥቶ እኛን ሙሽራው መጥቶ ሙሽሪት ትስብእትን ተዋህደ እንጂ ሙሽሪት ትስብእት አይደለም ሄዳ ሙሽራውን የተዋህደች። አሁን ታዲያ ይሄን ከያዝ በደንብ ስሙ። አምላክ መጥቶ ነው እኛን ሊያድነን ንጽሕት ከሆነች ዘር መርገመ ስጋ መርገመ ነፍስ ካልወደቀባት ከቅድስት ድንግል ማርያም ንጹሕ ስጋና ነፍስን ነስቶ የተዋሃደና ያዳነ። አሁን ግን ማቴዎስ እያለን ያለው ግን ለየት ያለ ቃል ነው። ምን አለ? የሰው ልጅ አለ የጠፋውን ሊያድን መጥቷል አለ። ቅድም ምን አልኳችሁ? የመጣ ማን ነው አልኳችሁ? ስጋ ከሰማይ መጥታለች፣ ግን ንግግሩ አይመስልም አይመስልም። የሰው ልጅ የጠፋውን ሊያድን ምን ብሏል አለ። አሁን ይኸውላችሁ ተራ ሩቅ ብእሲ ቢሆን ኖሮ ለምሳሌ አንደኛ ማለት ፍጡርነት ብቻ ያለው ክርስቶስ ሎቱ ስብሐት ከተዋሂዶ በኋላ ፍጡር የሚለው ቃል አይነገርለትም። ያቺ ስጋ ወይም ትስብእት ባለፈው አይተናል፣ ንዴት ቀርቶላታል። ንዴት ማለት ተገዶ መራብ፣ ተገዶ መጠባት፣ ተገዶ መውደቅ አይደለ? አረጋዊ መንፈሳዊን አንስተን አሁን ታዲያ እዚህ ላይ በደንብ አስተውሉ። ሙሴ ለምሳሌ እስራኤላውያንን ነፃ ሊያወጣ ተወልዶ ነበር በዛ ሰዓት፣ ከሰማይ ግን አልመጣም፣ ከምድር ነው የበቀለ። ክርስቶስ ግን የሰው ልጅ የጠፋውን ሊያድን መጥቷል አለ። ከሰማይ የመጣን ቃል ያቺን ስጋ ቢዋሃዳት ያቺ ስጋ ከየት እንደመጣች ተብሎ ተነገረላት። ከሰማይ እንደመጣች ተደርጎ ተነገረላት። አያችሁ፣ መጥቶ እኮ ከሰማይ የመጣ እኮ ቃል እንጂ እኮ ትስብእት አይደለም። ግን ምን ተባለ? የሰው ልጅ የጠፋውን ሊያድን ምን ብሏል? የተገኘው እኮ ከሰው ወገን ከሆነች እኮ ከድንግል ነው። ስጋን ከሰማይ ይዞም አልመጣ። ቃል የስጋን ገንዘብ በማድረጓ በሰማይ ጭምር ሕልውና ተነገረላት። ለዚህ ደግሞ አንድ አጋዥ ጥቅስ ልስጣችሁ። አሁን ክርስቶስ በሚያስተምርበት ሰዓት ያቺ ስጋን ያዩዋት ነበር፣ ይዳብሷት ነበር። ግን ያቺ ስጋ የሚታይ የሚዳሰስ አካሏ በሰማይ ነበር እንዴ? አልነበረም አይደለ? ገና እርገት አልፈጸመችም። ግን እንዳለች አድርጎ ግን መጽሐፍ ቅዱስ ላይ ተጽፏል። አሁን ንስጥሮስ ይሄን እንዴት ሊፈታው ነው? ሁለት ባህሪ የሚያስብ አስተሳሰብ ያለው ሰው እንዴት ሊገነዘበው ነው ይሄንን? ለምሳሌ የዮሐንስ ወንጌል ምዕራፍ 3 ከቁጥር 13 ላይ እንዲህ ይላል። ዮሐንስ ወንጌል ምዕራፍ 3 ከቁጥር 13 ላይ ምን ይላል? ከሰማይ ከወረደው በቀር አለ። አሁን በሶስት እንክፈለው፣ እሺ፣ በደንብ እንድትረዱት። ከሰማይ ከወረደው በቀር አንድ፣ ወደ ሰማይ የወጣ የለም ሁለት፣ እርሱም በሰማይ የሚኖር የሰው ልጅ ነው ሶስት። እንድገመው። ዮሐንስ 3 ስንት አልኳችሁ? 13 ላይ ከሰማይ ከወረደው በቀር አንድ ያዘ። ከየት የወረደው በቀር? አሁን ከሰማይ ከወረደው ማለት ይችል ነበር። ከሰማይ ከወረደው በቀር የምትለዋ ቃል ከሰማይ የመጡ ብዙ አይነት አካላት አሉ። ለምሳሌ መላእክት ከሰማይ ተልከው የሰው ልጅ አድነዋል። ግን ከነሱ ማዳን ግን የማን ማዳን? የክርስቶስ መምጣት ግን ይለያል። አያችሁ፣ መላእክት የመጡት አመጣጥና ክርስቶስ አካላዊ ቃል ከሰማይ የመጣው አመጣጥ ልዩነት አለው። ስለዚህ ምን አለ? ከሰማይ ከወረደው በቀር አለ። አንድ፣ ወደ ሰማይ የወጣ የለም። ምን ነው እነ ኤልያስ አድርገው የለ? ምን ነው እነ ሄኖክ ወደ ሰማይ ተነጥቀው የለ ወደ ብሔረ ሕያዋን? እነሱ ወደ ሰማይ ተነጥቀው የሄዱት ዳግም ሞት አለባቸው፣ ወደ ምድር መጥተው ይሞታሉ። ሁለተኛ እነሱ ወደ ሰማይ ያረጉት ሞትን ድል አድርገው አይደለም። ገና ሞት አለባቸው፣ ገና ፍርድ አለባቸው። ክርስቶስ ግን ክብር ይግባውና መለኮት በተዋህደው ፍጹም አምላክነት ባለው በፈቃዱ ሞቶ በፈቃዱ የተነሳው ያረገው እርገት ነው። እኔ እሱን አይደለም አሁን የምፈልገው። በሰማይ የሚኖር አለና የሰው ልጅ ነው አለ። ጥያቄ እናንሳ። ያቺ ትስብእት ያቺ ስጋ ይሄን እየተናገረች ያለችው ግን የት ነው? ምድር ላይ ነው። ምድር ላይ ሆና በሰማይ የሚኖር ምንድን ነው አለ? የሰው ልጅ ነው አለ። ያቺ ስጋ ምልአትነት ተነገረላት። አይገርማችሁ? Omnipresent ተነገረላት። Fullness በሁሉ መኖር ተነገረላት። በገሊላና በኢየሩሳሌም ዞራ እያስተማረች እኔ የሰው ልጅ ያለሁት ሰማይ ነው አለች። ስለዚህ ያቺ ስጋ የቃል ገንዘብ ሁሉ ዝምድናዋ ሆኗል ማለት ተዛምደዋለች። ከአምላክነቱ ያስቀረባት ነገር የለም። ለምን ሁለት አድርጎ ያስቀራታል? የመጣው አንድ ሊሆናት አንድ ሊሆን የመጣን አምላክ ለምን ከኔ አትዋሃጅም ሊላት ይፈልጋል። በሰማይ የሚኖር የሰው ልጅ ነው አለ። ስለዚህ ቃል የስጋን ገንዘብ አድርጓል፣ ስጋም የቃልን ገንዘብ አድርጓል። ሌላም ደግሞ ጠንከር ያሉ ጥቅሶችን እያነሳን እንሂድ። ለምሳሌ ያቺ የሰው ልጅ አሁንም ገና የሰው ልጅ ላይ ነው። የሰው ልጅ የሚሉትን እንጨርስ። ደግሞ ይሄ የሰው ልጅ ያልነው ቃል የተባለው የተዋህደው ክርስቶስ የምንለው ፈራጅ ተብሏል። ማን ተብሏል አልኳችሁ? ፈራጅ፣ የባህሪ ፈራጅ ተብሎ ተጠርቷል። ለምሳሌ ማቴዎስ ምዕራፍ 5 የይቅርታ የዮሐንስ ወንጌል ምዕራፍ 5 ከቁጥር 27 ላይ እንዲህ ይላል። የዮሐንስ ወንጌል ምዕራፍ 5 ከቁጥር 27 ላይ ምን ይላል? የሰው ልጅም ስለሆነ ይፈርድ ዘንድ ስልጣን ተሰጠው ይላል። የሰው ልጅም ስለሆነ ይፈርድ ዘንድ ምን ተሰጠው? የሰው ልጅ ነው አለ። እውነት ነው። ቃል ስጋን በመዋሃዱ የማርያም ልጅ የድንግል ማርያም ልጅ ተብሏል። አያችሁ፣ የድንግል ማርያም ልጅ። አሁን ለዚህ እኮ ነው የሁለት ባህሪ ትምህርት አንዱ ባለፈው ስናነሳ ትልቁ ክፍተቱ ክርስቶስን ሁለት ባህሪ ስታረቀው ሄደ ሄደ ድንግል ማርያምን ወላዲተ አምላክ ወይም ቴዎቶኮስነቷን ታፈርሳለህ። እመቤታችን እውነት ነው ቃልም በባህሪ አልወለደችው። ምን ማለት ነው? የቃል ባህሪው የተገኘ እሷ ከተገኘች ወዲህ አይደለም። የእሷ መምጣት ቃልን አላስገኘም። ይልቅ የቃል መኖር እሷን አስገኛት እንጂ የቃል መኖር እሷን አስገኘና ቃል ወዶ ከእሷ ስጋ ነስቶ እንዲወለድ አደረገ። ስለዚህ ምን ማለት ነው? ነገር ግን ቃል መጥቶ ለተዋህደው ግን መገኛ እሷ ናት። ለዛ ስጋ ግን መገኛዋ ማን ናት? ጥንቷ እሷ ናት እንጂ ለቃል ግን ጥንቱ ናት እንዴ? አይደለችም። ቃል መጥቶ ለተዋህዳት ለዛች ስጋ ግን ልክ ከአፈር ፈጥሮ አዳምን እንዳስገኘው ከእመቤታችን የተወሰደ ስጋ ነው። በኋላ ጌታ ተዋህዶት አምላክነትን ገንዘብ አድርጎ ጌትነትን ገንዘብ አድርጎ ስልጣን እንዲያገኝ አድርገው።
ስለዚህ ጌታ ምን አለ? የሰው ልጅ ስለሆነ ይፈርድ ዘንድ ስልጣን ተሰጥቷል። አሁን ምን ነው ያቺ ስጋ ቃል ስለተዋሃዳት አያችሁ፣ ሀብት አገኘች፣ ጌትነት አገኘች፣ ስልጣን አገኘች። ይሄንን ጌትነት ግን ባለፈው ሳነሳላችሁ ክርስቶስ ያቺ ስጋ እግዚአብሔር መባል የጀመረችው፣ አምላክ መባል የጀመረችው ወይም ደግሞ ከብረት ነግሰ ተላዕለ መባል የጀመረችው ግን ከመቼ ጀምሮ ነው አልኳችሁ? ከጽንሰት ጀምሮ አይደል? ባለፈው ሶስት ቃላት አይለያዩም ብለናል። ተጸነሰ በሚለው ቅስፈት ምን አለ? ነስቶ ተዋህደ የሚሉት እነዚህ ሶስት ቃላት በቅስፈት የተፈጸሙ ናቸው። በመንሳቱና በመዋሃዱ መቀዳደም የለም ብለናል። በነሳበት ቅስፈት ተዋህዷል፣ በተዋህደበት ቅስፈት ተነስቷል። በዛ ሰዓት ተጸንሷል። መቼ ይኩነኒ ስትል ከዛች ደቂቃ ጀምሮ ያቺ ትስብእት ሩቅ ብእሲ አይደለችም። አምላክ ተብሎ የአምልኮ ስግደት ይሰገድላታል። የአምልኮት ዕጣን ይታጠንላታል። መላእክት ቀድሞ ይሰልሱ ያዜሙ የነበረውን ምስጋና፣ ለእግዚአብሔርነት ያመሰግኑ የነበረው ምስጋና አሁን ለዛችም ስጋ ያቀርቡላታል። ወደኛ እንግዳ አካል ነሽ ብሎ አያገሏትም መላእክት ጭምር ያችን ስጋ። አያችሁ፣ አይ እኛ እናመሰግንም እችን ትስብእት አይሉ መላእክት ጭምር። ለዚህ ማስረጃ እናምጣ። በቤተልሔም ጌታ ሲወለድ መላእክት ያመሰገኑት ትስብእቱን ነው ወይስ ቃልን ነው? መልሱልኝ። ያመሰገኑት ትስብእት ስል ይገባቸዋል፣ ስጋን ማለት ነው። ስጋውን ብቻ ነው ወይስ ቃልን ብቻ ነው ያመሰገኑት መላእክት? የትኛውን ነው? ሁለቱንም ነው። ወይም አንዱን ክርስቶስ በተዋሕዶ። ለምን? ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። እንደ ንስጥሮሳውያን አባባል ከሆነ ግን፣ ሁለት ባህሪ የሚያስቡ ከሆነ ግን ይሄን መመለስ አይችሉም። ለምን? መላእክት መጥተው ያመሰገኑት ቃል ብቻ ነው ካሉ ወደ ምድር መውረድ አይጠበቅባቸውም። ለምን? ቃልስ በሰማይም አለ። ለምን ቤተልሔም ድረስ መጡ ታዲያ? እየገባችሁ ነው? እደግመዋለሁ። ክርስቶስ ሁለት ባህሪ ከሆነ፣ ማለትም ያቺ ስጋ እግዚአብሔርነት የማይነገርላት ከሆነች፣ የመላእክት የአምልኮት ስግደት የማይቀርብላት ከሆነ መላእክት ቤተልሔም ድረስ ለምን መጡ ነው? ቤተልሔም ድረስ እኮ ያስመጣቸው ክርስቶስ ሲወለድ ይዟት የተወለደችው ያቺ ትስብእት ምንነትን ስላገኘች ነው። ሁለተኛ መላእክት ሲናፍቁ የነበረው ቃል ብቻ ማመስገንን ከሆነ በሰማይ ምስ እያመሰገኑት አይደለም? ተዋህዶ ለውጥ ካላመጣ፣ ተዋህዶ የሆነ ለውጥ ካልታየበት፣ ተዋህዶ ላይ ያቺ ትስብእት መመስገንን ካላገኘች ለምን መላእክት ከራማ ድረስ ወርደው መጡ? ለምን የስጋን መልክ ብቻ ለማየት? እሱማ ስንት የፍጥረት መልክ አይተው ኖረዋል። ጉዳዩ ያቺ ትስብእት እግዚአብሔርነትን በማግኘቷ፣ ህብረታዊነቷ በተዋህዶ በመክበሯ ያገኘውን እድል ፈንታ ለማመስገን ነው። ይሄ ነው። ሌላ ደግሞ እስቲ እናንሳ። ደግሞ አሁን ደግሞ ከፍ እያደረግን ነው እንጂ ለምሳሌ የሁለት ባህሪ ትምህርት ከሚያፈርሱ ሌሎች ጥቅሶች መካከል አንዱ የዮሐንስ ወንጌል ምዕራፍ 6 ነው። እንደው ጥቅሶቹን የምሰጣችሁ እንደው ቀለል አድርገን እንድናየው ነው። የሊቃውንተ ቤተክርስቲያንን የነ ቅዱስ አትናቴዎስ የነ ቄርሎስም በቀጣይ ደግሞ እናነሳዋለን። መጀመሪያ መጽሐፍ ቅዱስን እንጨርስ። ጌታ እንዲህ አለ። በተለይ ወደ አምስት የሚደርሱ ስለ ስጋው ደግሞ የተናገራቸው ቃላት አሉ። ለምሳሌ አንደኛ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። ስለዚህ ሁላችንም አንዴ በህብረት እንበለው። ስጋዬን የሚበላ በሉ፣ ደሜንም የሚጠጣ የዘላለም ሕይወት አለው። የዘላለም ሕይወት ያለው ስጋው ነው ቃል ተዋህዶ ነው። ግን እንደ ጥንቱ ከሄድን ግን የዘላለም ሕይወት መስጠት የሚችል አንዱ መድኃኔዓለም አንዱ እግዚአብሔር ነው አይደል? አምላክ ነው። አሁን ግን ያቺ ስጋ ካልበላችኋል፣ አያችሁ፣ ያቺ ስጋ አሁን ምን መስጠት ትችላለች? የዘላለም ሕይወትን መስጠት ትችላለች። በጸጋ ያገኘችው አይደለም፣ በተዋህዶ የባህሪ አምላክ በመሆኗ ነው። ስጋዬን ካልበላችሁ ደሜን ካልጠጣችሁ። ለዚህ እኮ ነው ይኸውላችሁ፣ በዚሁ አጋጣሚ የአይሁድ ጥያቄ የሁለት ባህሪ ጥያቄ ነበር። በዚሁ አጋጣሚ እንዴት የ30 ዓመት ሰው ሶስት ክንድ ከስንዝር የምትሆን ስጋ ለስንታችን በቅቶ ነው አይደል ያሉት? የአይሁድም እኮ ጥያቄ ነበር። ምን አሉ? ስጋዬን ካልበላችሁ ሲል እነሱ ያሰቡት በቁሙ አርደን በላልተን ምን እንለዋለን እንበል። እንደዛስ ቢሆን ታዲያ ያጸድቃል ወይ ነው የሩቅ ብእሲ ሎቱ ስብሐት የአንድ ተራ ሰው አሉ። አላወቁም መለኮት እንደተዋህደው፣ አላወቁም ቃል ባህሪውን ባህሪው ገንዘብ ማድረጉን አላወቁም የድንግል ማርያም ልጅ የአብ ልጅ ገንዘቡ እንደሆነለት። ለዚህ ነው አባ ጊዮርጊስ ዘጋስጫ እንዲህ አለ። በጣም ድንቅ ቃል። ከድንግል ከተወለድክ ወዲህ አለ አርጋኖን የማክሰኞ ላይ ከአብ የመወለድ ሃይማኖት ተገለጠልን አለ። ከማን ከመወለድ ወዲህ? ከማን ከመወለድ ወዲህ? አዎ ከድንግል ከመወለድ ወዲህ ከአብ የመወለድ ሃይማኖት ተገለጠልን ይልና የሃኛው ልደት ሌላ፣ የኋለኛው ልደት ፊተኛው ልደት ሌላ። የኋለኛው ልደትን ፈለግኩት አላገኘሁትም። የፊተኛው ልደትን ፈለግኩት አላገኘሁትም። የኋለኛው ልደትን ግን ላልደርስበት በአብራከ ልቦና የሰገድኩለታል። የቀደመው ልደት ከሕይወት እሳት የተገኘ የሕይወት እሳት፣ የኋለኛው ልደት በድንግልና ወገን የተገኘ የድንግልና ልደት አለ። ከዛ ምን አለ? የመለኮት ወገን በድንግልና ወገን ተመሰገነ አለ። አያችሁ? እስቲ በሉት የመለኮት ወገን በሉ በድንግልና ወገን ተመሰገነ። የመለኮት ወገን የሆነ ቃል ከአባቱ ሳይለይ ከሕይወቱ ሳይለይ መጣና ከድንግል ወገን የሆነን ስጋን ብቻውን ያይደለ ከአብና ከመንፈስ ቅዱስ ጋር አንድ በምትሆን ነሳኢነት በመንሳት አንድ ናቸው ብለናል አይደል? ባለፈው አይተናል። ማን ማንን ቀባ ወይም ማን ማንን አከበረ ስንል በማክበር ወይም ያቺን ስጋ ነስቶ መንሳት ላይ የሶስቱም የስንትነታቸው ስራ ነው፣ የአንድነታቸው ስራ ነው። አንዳንዶች በቅባት ትምህርት እንደሚከተሉት አብ መጥቶ ለወልድ መጥቶ ቀብቶት የነሳለት አይደለም። እንደዛ የምንል አይደለም። በመንሳት አንድ ናቸው። ነገር ግን በተለየ አካሉ መጥቶ ከስጋ ጋር አካላዊ ውህደትን የፈጸመ ግን ማን ነው? እግዚአብሔር ወልድ ነው። የእግዚአብሔር ወልድ ነው። ስለዚህ በደንብ ተከተሉ፣ በደንብ ተከተሉ። የመለኮት ወገን አለ አባ ጊዮርጊስ በድንግልና ወገን ተመሰገነ ማለት የመለኮት ወገን የሆነ ቃል የምንለው አካላዊ ቃል በአካላዊነቱ እኔ ባይ አካል ያለው በባህሪ ደግሞ እኛ የምትል ባህሪ ውስጥ አንድነት ያለው መጣና ከስጋ ጋር ሲዋሃድ የመለኮት ወገን በምን ወገን ተመሰገነ? ስለዚህ የቅድሙን ጥያቄ ላምጣ። ሰብአ ሰገል የዘመሩት ለትስብእቱ ነው ለቃል? አሁንም ከበዳችሁ። ይህ ሁሉ ጮኬ ማን ነው የተመሰገነ? ትክክል፣ ክርስቶስ ነው፣ ክርስቶስ ነው። እንደ ንስጥሮስ ከሆነ ግን እያለ ያለው እየተመሰገነ ያለው ማን ብቻ ነው? ቃል ብቻ ነው እያለ ያለው። እንደዛ ቢሆንማ ቤተልሔም ድረስ ለምን መጡ ነው? ቃልን እዛስ መቻጡትና መቻጡት? እዛስ እኮ መቼ አልታጣም እኮ አሁንም በጽርሐ አርያም እኮ ያገኙታል። ወደ ምድር መውረድ ባልተፈለገባቸው ነበረ ነው። ስለዚህ ምን አለ? ስጋዬን የበላ ደሜን ያልጠጣ የዘላለም ሕይወት የለውም አለ ካልበላ። ስለዚህ ያቺ ስጋ የዘላለም ሕይወት መስጠት ተነግሮላታል። እንቀጥል። ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው። ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ አለ። አሁን ይህን ደግሞ እንፍታ እስቲ። ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ ምን እኖራለሁ፣ እርሱም በእኔ ምን ይላል? አሁን ጥያቄው ስጋውን ስበላ እንደ ንስጥሮስ ከሆነ የበላሁት አምላክን ስጋ ነው ወይስ ስጋን ብቻ? ይሄን መመለስ ያስፈልጋል። እንደ ንስጥሮስ ከሆነ ምኑን ብቻ በልተናል ነው፣ ስጋውን ብቻ በልተናል ነው። እንደዛ ደግሞ አይሆንም። እንደዛ አይሆንማ። እንደዛ ይሄ መነጠል ነው። ለምን በበላው ጊዜ የማገኘውን ጥቅም ጌታ ሲነግረኝ መጥቶ የሚዋሃደኝ ስጋው ብቻ አይደለም፣ ምንም ጭምር ነው። መለኮት እግዚአብሔር ወይም ቃልነቱ አምላክነቱ ነው። ለምን ተዋህዶ ከተፈጸመ ወዲህ አልኳችሁ ክርስቶስ ሲሞት እንኳን መለኮት ከትስብእትም ከነፍስም ከስጋ ምን አላለም አልተለየም ብያቸዋለሁ እኮ ባለፈው። ለቅስፈት መለኮት ከስጋም ከነፍስም አልተለየም። ለዚህ ነው የምንበላው ስጋና ደም ራሱ ነፍስ የተለየው እንላለን እንጂ መለኮት የተለየው አንልም። መለኮት የተለየው። ስለዚህ ስጋዬን ብትበሉ አለ እኔ በእናንተ እኖራለሁ አለ። ክርስቶስ በእኔ መኖር ሲችል ያንን ስጋ መጥቼ ስበላ ካህኑ ሲያበላኝ ስጋው ብቻ ነጥሎ ናና ላቁርብህ እንደማለት ያህል ነው። ሎቱ ስብሐት ንስጥሮስ እያለን ያለው እኮ እንደዛ ነው። እንዴት ብሎ ሊሆን ይችላል? ሶስተኛ እዚህ ላይ ጥያቄ ላምጣ ነው ደርቤበት በደንብ እንዲጸና። ለሐዋርያቱ ይህ ስለ አዲስ ኪዳን የሚፈሰው ደሜ ነው፣ ይሄ ስለ አዲስ ኪዳን የሚቆረስ ስጋዬ ነው ብሎ ሰጣቸው። ቆርሶ የሰጣቸው ስጋውን ብቻ ነው ወይስ አይ ቃልነቱን አስቀርቶ ነው ሊሉን ነው? መቼ ነው ቃል ከስጋ ተለይቶትስ የሚያውቅ? ከተዋህደው ወዲህ ለቃል የምትቀጽለው ነገር ሁሉ ግዴታ ለስጋው መቀጸል አለበት። ለስጋው የምትቀጽለውን ሁሉ ለቃል መቀጸል አለበት። ስጋውን ቆረስና ይህ ስለ አዲስ ኪዳን የሚፈሰው ደሜ ነው፣ ደሜ አለ እንጂ ደሙ ነው አላለም። እየሰማችሁ ይኸውላችሁ ቃል የማይመለከተው ቢሆን ኖሮ የስጋ አንቀጽ ንግግር ሁሉ እኔ ይሄን አይመለከተኝም፣ ይሄ የስጋ ነው፣ ስለዚህ ስጋውን ብሉለት ማለት ነበረበት። ሁለት ባህሪ ቢሆን እየገባችሁ ነው? አዎ ማግለል ነበረበታል። አሁን እነሱ ግን ምን አሉት? መጥቶ ሊወዳጅ የነበረውን አካላዊ ቃል አለያዩት፣ አፋቱት፣ ባዳ አረጉት። እንደዛ ደግሞ አይሆንም። ስጋዬን ብሏል። ስጋዬ ሲል ባለቤት አረገው፣ የኔ ነው አረገው። ሊያርቀው አልፈለገም፣ ሊያገለው አልፈለገም። ለምን? ሲጸነስ ህብረት የፈጸመለትን በተዋሂዶ ክብርን የሰጠውን ስጋ ለምን ስጋዬ ነው ሲል ሊያገለው ይፈልጋልና። ሲጠመቅ የአብ ልጅ ነው የተባለን ስጋ ሲያቆርባቸው የኔ ወገን አይደለም እንዴት ሊለው ይፈልጋል?
ስጋዬን ብሉ አለ። እኔ ክርስቶስ በተዋሕዶ አንድ አካል አንድ ባሕርይ የሆንኩ ሚያፊዚት ተብሎ የሚነገርልኝ ስጋዬን ብሉ አለ። ለዚህ ደግሞ ሌላ ጥቅስ ልደርብበት። አሁን ሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ምን ይላል? እግዚአብሔር በደሙ የዋጃትን አለ። ይሄ ደግሞ ትንሽ አጸናለን። እስቲ በሉት፣ እግዚአብሔር በሉት በደሙ የዋጃትን ቅድስት ቤተክርስቲያንን። እሺ፣ ቤተክርስቲያንን የዋጃት ደም ነው ወይስ ቃል? የደም ቃል አለ አይደል? እንደዛ ነው የሰማሁት። ምን ማለት ከተዋሕዶ በኋላ ያው አንለይም ተባብለን የለ። እንደ ንስጥሮስ ከሆነ ግን ቤተ ክርስቲያንን የመሰረታት ቃል ብቻ ሊለን ነው። አይ ደግሞ ደሙ ትስብእቱ ብቻ መሰረተ እንዳይል ሩቅ ብእሲ ቤተ ክርስቲያንን አልመሰረተልን ሎቱ ስብሐት። የሚበላውን ብሉኝ ብሎ ክርስቶስ ብሉኝ ያለው ስጋውን ብቻ ከሆነ የሩቅ ብእሲ ስጋ ሊያጸድቅን ነው። ደግሞ እዚህ ላይ ስንመለከት ክርስቶስ በደሙ የዋጃትን አለ። ደም ይዋጃል እንዴ ቤተ ክርስቲያን? እንኳን አዲስ ኪዳን የኦሪትንስ ደም ዋጅቷታል እንዴ? የተራ መለኮት ያልተዋህደው መለኮት የራቀው ትስብእት ብቻማ ቤተ ክርስቲያንን ማነጽ ቢችል ኖሮ ክርስቶስ ከሰማይ መውረድ አይጠበቅበትም። የኢሳያስ ደም ይበቃው ነበር። የሩቅ ብእሲ ብቻውን ደም አንድን የሐዲስ ኪዳን ድነት የምትሰጥን መንፈሳዊ ተቋም መገንባት ቢችልማ ኖሮ ቃል መምጣት አይጠበቅበትም። ገብርኤልን መልአክ የኤርሚያስ በድንጋይ የተወገረ የደም ግፍ የዋጀን ነበረ። አረ ለምን ሩቅ አስኬዳችሁ? ይሄ ሁሉ ጉድ አዳማዊነትን ለማዳን አይደለም? አዳም እዛው አጠገቡ አቤል ሞቶ አልነበረ በግፍ የተገደለ? እንደውም እኮ የአቤል ደም ጭራሽ የሚጮህ ደም ተብሏል። እንደውም ትንሽ የተሻለ ይመስላል። የሚጮህ የአቤል ደም አይዋጀውም ነበረ? እንግዲህ ሁለት ባህሪ ከሆነ ክርስቶስ ስጋዬ ነው ብሉ ያለው ያ ስጋ አምላክነት ከሌለው፣ ፈጣሪነት እግዚአብሔርነት ከሌለው፣ የሩቅ ብእሲ ስጋ ከሆኑ ሎቱ ስብሐት የአቤል ደም እዛው ያድነውም ነበር አዳምን። ደግሞ እሺ አይ ድንገት የሰው ነፍስ የሰው ስጋ አያጸድቅም ካሉ ደግሞ የኦሪት መስዋዕቱ ደም ፈሶ የለ። የኦሪት መስዋዕት ደም ያላጸደቃቸው እኮ እንስሳ ስለሆነ ብቻም አይደለም፣ ደሙ እግዚአብሔርነትም ስለሌለው ነው። እንስሳነቱ ብቻ ነው ያላጸደቀንማ ከተባለ ሰውም ደሙ ፈሶ ነበር፣ ግን አላዳንም። ለዚህ ማሳያው ይስሐቅ ነው። ሊሰዋው ሲል ምን አለው? ዓለም የሚድነው በአንተ በልጅ ደም ሳይሆን በማን ነው? ይኸውላችሁ አይገርማችሁ? ዓለምን ለማዳን የአንድ ሕፃን ልጅ ደም ራሱ ሊፈስ ተሞክሮ ነበር። አይገርማችሁ? አብርሃም እኮ እያሰበ የነበረው በዚሁ አጋጣሚ የልጁ ደም በመፍሰሱ ሐዘን እኮ አለው፣ ግን ልጄ በምጽአት ይነሳል ወይም እግዚአብሔር ሞቶ አይቀርም ከመንግስቱ ይወርሷል ብሎ ማመኑ እንዳለ ሆኖ መዳናቸው ስለሚናፍቁ እንስሳውንም ያርዳሉ። እንደገና ደግሞ ምናልባት የልጁ ደም ያ የፈሰሰ ደሙ ምናልባት ዓለምን ያድን ይሆን ብሎም ሊሆን ይችላል እኮ፣ ግን አልሆነም። ምን አለው? ዓለም የሚድነው በአንተ ልጅ ተሞክሯል። ብዙ አይነት ደም ፈሶ የደም አይነት ሁሉ ፈሷል። አሁን ቁም ነገሩ የሚፈሰው ደም ግን መለኮት ያተኮሰው መለኮት የተዋሃደው እግዚአብሔርነት ያለው ደም ነው። የሚያጸድቅ ደም ነው። የሰው ልጅ የሰንበት ጌታ ነው የተባለ የአምልኮ ስግደት የሚሰገድለት ምንድን ነው? ጌታ ነው። ደግሞ አሁን ደግሞ ትንሽ ከፍ ላድርገው እየጨመር ነው እንሂድ፣ ረቀቅ ይበል። ሰብአ ሰገል ደግሞ እንምጣና እስቲ ሁለት ባህሪ እንዴት ይነግሩናል? ወደ ሰብአ ሰገል ስንመጣ ደግሞ ተዋህዶን ሰብከውልናል። እንዴት ነው ተዋህዶን የሰበኩት የሚለውን የተወሰነ ነገር ለማንሳት ልሞክር። ለምሳሌ ይሄ ነጠላና እኔ አሁን ሁለት ባህሪ ነን። ምንም ልንወዳጅ አልቻልንም። እውነት ለመናገር ይሄ ነው አያችሁ፣ ሁለት ባህሪ ማለት ይሄ ነው። እኔና ነጠላው ምንም አይነት ባህሪያዊ ተዋህዶ የለንም እያለን ያለው ንስጥሮስ እንደዚህ ነው። ይሄ ነጠላውና እንደ አንድ መሆን እንዳልቻለው ልቁ ልቅ እንደሚል ቃል መጥቶ ስጋን ባህሪያዊ ተዋህዶ አልፈጸመም ነው እንግዲህ። አዎ ይሄ ደግሞ አይሆንም እና ልብስ እንኳን ሰው ሲለብሰው ከቆዳው ጋር ህብረት ሊኖረው አይችልም። ለዚህ ነውና ውልቅ ውልቅ ሲል እውነት ይሄ ሁለት ባህሪ መጣብኝ እንደ እያልኩኝ ነው። ሰብአ ሰገል ጋር እንምጣ። ይኸውላችሁ ሰብአ ሰገል መጡና ወርቅ ዕጣን ከርቤ አቅርበው ሰገዱና ወርቅ ዕጣን ከርቤ ከፍተው ሰጡት። እኔ ታሪኩን አይደለም የምፈልገው። ሰብአ ሰገል መጥተው የሰገዱት ለማን ነው? ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ነው። የሰገዱለት የጸጋ ስግደት ነው ወይስ የአምልኮ ስግደት? የአምልኮ ስግደት። ሰው ብለው ነው የመጡት ወይስ የአይሁድ ንጉሥ ተወልዷል አምላክ ተወልዷል ብለው? አምላክ ተወልዷል ነው። ግን አምላክ በስጋ የሰው ልጅ ተብሎ በተዋሕዶ ተወልዷል በሚለው ሐሳብ ነው የመጡት። አሁን ንስጥሮስን ብንጠይቀው ግን ምን ይለናል ነው ጥያቄው። የሰገዱት ሶስቱ ነገስታት ለቃል ነው ወይስ ለትስብእት ነው? አንደኛ ጥያቄ። አይ ለቃል ብቻ ነው የሰገዱት ካለን ሁለተኛ ጥያቄ እንደርብበታለን። ምን? ስለዚህ ለቃል የአምልኮ ሰገዱ፣ ትስብእትንስ ምን አሏት?
ይሄን ደግሞ ሁለተኛ ጥያቄ፣ አይ ለትስብእት ደግሞ ሌላ ሶስት ስግደት፣ ስለዚህ ስድስት ስግደት ሊሆን ነው? አይሆንማ። እንደዛ ከሆነ ትስብእት ምን ሆነ ታዲያ አንሳት። ስለዚህ ሌላው ሰብአ ሰገል መጥተው ወርቅ ዕጣን ከርቤ ያቀረቡለት፣ ወርቅ ዕጣን ከርቤ የቀረበው ለቃል ብቻ ነው ካሉ ጥንትስ ቤተ መቅደስ ሲያኖሩ ኖሮ የለ እንዴ? የእኛ ካህናት ምን ብርቅ ነው ታዲያ? የኦሪትም ካህን እኮ መባ ያስገባል አይደለ? ምን ለያቸው ታዲያ? ከዛ ድረስ ከመጡ ምን ይለያል? ለቃል ብቻ ነው ያንን መስዋዕት አምጥቶ ያቀረቡለት ከተባለ ታዲያ ለምን ቤተልሔም ድረስ መምጣት አስፈልግ? ቤተልሔም ላይ ምን ስላለ ምን ሊያዩ ነው የመጡት? የሚታየው ምንድን ነው? እያዩ ያቀረቡለት አምላክ አለ። ስለዚህ እያዩ ያቀረቡለት አምላክ የታየ ትስብእት በማይታየው ቃል በኩል ክብር ስላገኘ ነው። ስለዚህ ምን ማለት ነው? የማይታየውን ብቻ ለማመስገን ከመጡ አገራቸው ሆኖም እኮ ዕጣን ማጠን ይችሉ ነበር። ለምን እያያቸው እያዩት ይኸው እንዲል ለምን አስፈለገ? መተያየቱ ለምን አስፈለገ? የምትታይ ትስብእት በማይታየው ክብር ስላገኘች ነው። ስለዚህ የማይታይ ቃል ትስብእት የምትታይን ስላከበራት በሚታየው በኩል ሄደ ስታቀርብ የማይታየው እንደተቀበለ ነው የምትቆጥረው። ምን ማለት ነው? ክርስቶስን መጥተው ለምሳሌ ልብሱን መታ ስትነካው ጌታችን ኢየሱስ ክርስቶስ ደሟን ቀጥ አረገላት። መታ የተወዳጀችውና ማረኝ ያለችው ቃልን ነው ወይስ ስጋ? ይሄን ንስጥሮስን አሁንም እንጠይቀዋለን። ማረኝ ያለችው ስጋን ነው ብቻ ካለ ለምን ልብሱን ነካችሁ ታዲያ? ቃልን ብቻ ነው ካለ እንደውም እኮ ምን አለ? መጥተው ልብሱን ሲነኩት መኑ ሰጠጣ ለልብሴ አለ። ማን ነው ልብሴን የነካው አለ። በኋላ ጌታ ሆይ በዚህ ሕዝብ መካከል እየሄድክ እንዴት ማን ነው የነካኝ ትላለህ አለ። ምን አለ ጌታ? ኃይል ወፅአ እምኔየ አለ። ከውስጤ ምን ወጥቷልና ደሟን ቀጥ አረገው። ደሟን ቀጥ ያረገ የተነካ ትስብእት ነው ወይስ ወጣው ያለ የኃይለ መለኮት ነው? ባትነካው ኖሮ መቼ ይፈውሳት ነበረ? አያችሁ፣ የነካችው የሩቅ ብእሲ ስጋ ብቻማ ቢሆን ኖሮ ኃይል ከውስጥ ባልወጣ። መነካት ወይም የስጋው መዳሰስ መለኮት ጋር አልሄደም፣ መለኮትን አልተመለከተውም፣ አይመለከተውም ካልን ደግሞ ኃይል ከውስጥ ሉጣ ሉጣ ባለልና ተአምር ባላረገ። አንዱ ክርስቶስ ተነካ፣ አንዱ ክርስቶስ ድውይ ፈወሰ፣ አንዱ ክርስቶስ ሽባ ተረተረ፣ አንዱ ክርስቶስ ሙት አስነሳ፣ አንዱ ክርስቶስ በመቃብር አላዛርን ተነሳ አለው። አሁን ደግሞ ወደ ዮሐንስ አፈወርቅ እንምጣ። እንደውም በተለይ ዮሐንስ አፈወርቅ እዚህ ዮሐንስ ወንጌል ምዕራፍ 11 የተረጎመው ብታነቡ ትመክራቸዋል። በተለይ ሁለት ባህሪን እንደው ጉድጓድ ነው የሚከተው። አላዛርን ከመቃብር ውጣ አለው። ሲጮህ ይሰማል አይደል ጌታ? አላዛር አላዛር ከመቃብር ውጣ። እቺ የምትወጣ ድምፅ እንደ ተፈጥሯዊ እንደ ጥንቱ ከሄድን ከስጋ ትናግ ምላስ የምትወጣ ናት አይደል? ንግግር የመለኮት ቃልነት ድምፀት የላትም፣ አትሰማም። አላዛር ከመቃብር ውጣ ብላ ያስወጣች ነፃ ያወጣች ትስብእት ናት ወይስ ቃል የሚል ጥያቄ ደግሞ እንፈጥርበታለን። ለምን ሁለት ባህሪ ነው። ታምር ሲያደርግ ትስብእት አይመለከታትም፣ ሩቅ ናት። ይሄ ለቃል ብቻ የሚዘከር ነው። ይሄን ስም ክብር የሚወስድ ቃል ብቻ ነው ከተባለ ትስብእት ያንን ካልተነገረላት ከመቃብር ውጣ ብላ የጮኸች እኮ ትስብእት ናት። የትስብእት ድምፀት ተሰምቷል። ከጉሮሮ የሚወጣ ድምፀት ተነግሯል። አላዛር እንደውም አስቀድሞማ ትንሣኤና ሕይወት እኔ ነኝ አለ። እንደውም ጌታ እኮ ምንና ምን እኔ ነኝ ያለ ማን ነው? ክርስቶስ ነው። ትንሣኤና ሕይወት መሆን የማትችል የነበረች ያቺ ትስብእት በተዋሂዶ የትንሣኤ ጌታ፣ የትንሣኤ አምላክ፣ የሰንበት ጌታ፣ የፍርድ አምላክ ተባለች። አላዛር ከመቃብር ውጣ አለች። የሩቅ ብእሲ ንግግር መቃብር ፈንቅሎ ሊያወጣ አይችልም። ምናልባት በጸጋ ሙት ያስነሷሉ አሉ። አሁን ጉዳዩ ግን ከባህሪ ነቅታ በትእዛዝ ሙት ያስነሳች ንግግር ናት። የአንድ ነቢይ ንግግር አይደለም። የአንድ ካህን ንግግር አይደለም። የአንድ ሌዋዊ ንግግር አይደለም። የአንድ ከሰማይ ወይም ከብርሃናዊ ከመንበረ መንግስት ነቅታ የወጣች ድምፅ ናት። እቺ ድምፅ አላዛርን ከመቃብር ውጣ ያለ። ስለዚህ አላዛርን ከመቃብር ማስነሳት የቻለች ትስብእት በእግዚአብሔርነት ገንዘብ ስላደረገች ነው። ይሄ እንዳለ ሆኖ የሰብአ ሰገልን ካየን ሌላ ደግሞ ትንሽ ጨመር እናድርግ። አንድ ደግሞ ወደ ሌላ ነገር እንመልከት እስቲ። ክርስቶስን ሁለት ባህሪ የሚሉ ካሉ በዚህ በአንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 ላይ የተጠቀሰ ቃል አለ። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7። በጣም ጥሩ። አሁን ይሄን በደንብ ስሙኝ። ምን ይላል? ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ንብረት አለን፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል አለ። እስቲ በሉ የልጁ በሉ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። በጣም ጥሩ። ደም ደምን ያነጻል። እንደ በተፈጥሮ ብኔ የአንድን ሰው ወስደው ደሙን እንደው ዝም ብሎ ምርመራ ሳይደረግለት ምን ሳይለው ዝም ብሎ formality ውን ባልጠበቀ መልኩ ደም ወደ ሰው ደም በማይገባ መልክ ከሄደ እንደውም ተመርዞ ሞትንም ያመጣል አይደለ? ምናልባት አሁን ላይ ሰው ደም ራሱ ሲያጥረው ራሱ ሕክምናው በሚፈቅደው አካሄድ መሰረት ካልሆነ ከዛ ውጭ ከሆነ ሌላ በሽታም ያመጣል። ግን የፈለገ ቢሆን ደም ያጠረውን ሰው ደሙን ሞልቶ እንደው ጉልበት ሊሰጠው ይችላል እንጂ ግን ከሞት ሊያስነሳው ይችላል? የዘላለም ሕይወትን ሊያሰጠው ይችላል? አይችልም። አሁን ግን እያለ ያለው የኢየሱስ ክርስቶስ ደም አለና ከኃጢአት ሁሉ ያነጻል። አሁን ማንጻት የእግዚአብሔር ነው አይደል? ዳዊት እንዳለው እጠበኝ ቆሽሻለሁ አለ። ዳዊት እጠበኝ ቆሽሻለሁ ያለው እግዚአብሔር ነው። ያኔ ተዋህዶ የለም። አሁን ግን የሚያነጻ ማን ነው? ዳዊትን ያነጻው እሱ አምላክ ራሱ ግን አሁን ያቺ ትስብእት ደም ተብላ የተቀጸለላት ዳዊትን ሲያነጻ የነበረ፣ ሕዝቅያስን ሲያነጻ የነበረ፣ ምናሴን ሲያነጻ የነበረ፣ የነነዌን ሕዝቦች ሲያነጻ የነበረ ይቅር ባዩ ይቅር ባይነትን አምላክነትን ትስብእትን ስለሰጣት ከኃጢአት ሁሉ ያነጻል ተባለ። አንጻይነት ተሰጣት፣ ፈራጅነት ተሰጣት ማለት ነው። ስለዚህ እንደ ንስጥሮስ አባባል ከሆነ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ሲል ያቺ ደም ማንጻት ተነገረላት ማለት ነው። ለቃል ማንጻት ይነገርለት እንዳልነበረ ያቺ ትስብእታውን አንጻሂ ተባለች። ምዕመን ሲመጣ ንስሐን እግዚአብሔር ይፍታ ሲባል በእያንዳንዳችን ያለን ኃጢአት ይቅር ትላለች ማለት ነው። እየገባችሁ ነው? ስለዚህ ምን በደንብ አስተውሉ። የክርስቶስ ደም ኃጢአት ያነጻል አለ። ያቺ ደም መለኮትነት ተነገረላት፣ አምላክነት ተነገረላት፣ እግዚአብሔርነት ተነገረላት። ከዚሁ ጋር የሚሄዱ አቻ ምሳሌዎችን ኤጲፋንዮስ ያለውን ልጥቀስ። ከዚህ ጋር ለምሳሌ ወደሱ ለመፈወስ የሚመጡ ሰዎችን ጌታ ምን አለ? ልጄ ሆይ ምንድነው እምነትሽ አድኖሻል ይላል። ኃጢአትሽን ይቅር ብዬሻለሁ ይላል። ይቅር ብዬሻለሁ ሲላቸው ይቅር የሚል ቃል ብቻ ነው አይባልም። እያዩት ጆሮቻቸው እየሰሙት ከመካከላቸው የቆመ ያ ትስብእት ይቅር ብያለሁ ሲል አብሮ በተዋሂዶ ይቅርታን ገንዘብ እንድታረግ ስላረጋት ነው። በመለኮት ጌትነት አምላክነትን ገንዘብ ስላረገች ነው። ስለዚህ ምን ማለት ነው? ማን አነጻ? ክርስቶስ አነጻ። ማን ሽባ ተረተረ? ክርስቶስ ሽባ ተረተረ። ማን ሙት አስነሳ? ክርስቶስ ሙት አስነሳ። ማን ሞትን ድል አድርጎ ተነሳ? ክርስቶስ ሞትን ድል አድርጎ ተነሳ። ማ ተራበ? ክርስቶስ ተራበ። ማ ተጠማ? ክርስቶስ ተጠማ። በባህሪው መጠማት ነበረበት አልነበረበትም? ግን በስጋው ተራበ፣ በስጋው ተጠማ፣ በስጋው ተቸነከረ፣ በስጋው ወደቀ፣ በስጋው ተነሳ። ጥንት ለባህሪ ይስማማው ነበር አይስማማውም? አሁን ግን በተዋሂዶ ገንዘቡ አደርገው ተወዳጀው። ነፍስ ከስጋ ከተዋህዶች ወዲህ ሰው ከተባለ ወዲህ ሰው የሚል ቃል ለስጋም ለነፍስም እንደሚነገር ሁሉ ክርስቶስ ተብሎ ተዋሂዶ ከተፈጸመባት ደቂቃ ጀምሮ ክርስቶስ የምትል ቃል ስጋንም ትወክላለች፣ ቃልንም ትወክላለች። ውክልና አላት። እኩል ነው ውክልናዋ። ክርስቶስ የምትል ቃል ውክልናዋ ለስጋ ብቻ ከሆነ የምንበላው የሩቅ ብእሲ ስጋና ደም ሊሆን ነው። ክርስቶስ የምትለው ስም ውክልናዋ ለቃል ብቻ ከሆነ ያዳነን ተሰቅሎ ሳይሆን ያዳነን በሰማይ ነው ይቅር ብሎ ያዳነን። ስለዚህ በመስቀል መሰቀሉ አልጠቀመንም ነው። እዚህ ላይ ሌላው አንድ ጥያቄ እናንሳ። በጣም ይሄ ደግሞ በጣም ግልጽ የሚያደርግላቸው ክርስቶስ የተሰቀለው ለምንድን ነው? ዓለምን። ስለዚህ ቁስሉ አድኖናል አላዳነንም? በጣም አሪፍ። ስለዚህ በእርሱ ቁስል በሉልኝ አንዴ እኛ ተፈወስን። ቁስል የሩቅ ብእሲ ቁስል ቢሆን ኖሮ የተራ ሰው ቁስል መጀመሪያ ራሱ መፈወስ አለበት እንጂ ሌላውን ይፈውሳል አይፈውስም? በማን ቁስል ተፈወስን? የፈወሰኝ ቁስል ነው ወይስ ቃል ነው? ማን የፈወሰኝ? መጠየቅ ያለባችሁ ክርስቶስን ነው የምትለን ነው ማለት። አዎ ካልኳችሁ ምንም ጥያቄ የለው፣ ክርስቶስ ነው ያዳነን። እውነት ነው። ያቺ ቁስል ጥንተ ቅድመ ተዋሂዶ ቢሆን ኖሮ የአንድ ተራ ሰው ስጋ ቢሆን ኖሮ አይችልም። አሁን ያቺ ቁስል ግን ሌላው መፈወስ ተነገ በእርሱ ቁስል አለ ምን አልተፈወሰም። አሁን ንስጥሮስ የት ሊገባ ነው? ይሄን ምን ብሎ ሊመልስ ነው? ሁለት ባህሪ ሀሳብ ያለው ሰው የፈወሰ ምኑ ነው? አይ ቃል ብቻ ነው ሊል ነው። ቁስሉን የት ሊከተው ነው? የቆሰለው ቁስል በእኔ መዳን ውስጥ ካላዳነኝ፣ እኔን ቆስሎ ቁስሌን ካልፈወሰኝማ ምኑን ድህነት ሆነ? ለምን እዛው በጽርሐ አርያም በመንበረ መንግስት ሆኖ ይቅር ብያለሁ አይልም ነበር? ቅድም ምን ብያቸዋለሁ ስነሳ ትምህርቱን የመጣው አንድ ሊሆነን እንጂ ሌላ ሁለት ሊሆነን አይደለም። እንደው ሁለት የነበርንን የተራራቅንን መጥቶ ተዋህዶን አንድ ሊያደርገን ነው የመጣው። ስለዚህ አንድ ሊሆን የመጣን አምላክ ሁለት ነው የሆንከው ማለት ገና ድነታችን አልተፈጸመም ማለት ነው። አዳም እኮ ከእግዚአብሔር ሲጣራ እኮ ሁለት ነው የሆነው። በፊት አንድ ነበረ ከእግዚአብሔር ጋር አባትና ልጅ ነበር። አሁን ግን ተራርቆ ነበረ። የተናቀሽ ስጋችንን መጣና ከተናቀ ወገን ያልተናቀሽ ድንግልን ፈልጎ ድቀተ ባህሪ ጉስቁልና ካላገኘው፣ failure ው ካልደረሰባት፣ ፍጹም ነቅ ድቀት ከሌለ በስጋ ተዋህዶ ሲዋሃደን የእኛ ስጋን ወክላ ያቺ ትስብእት ቃል ሲወዳጃት እግዚአብሔርነትን ገንዘብ አድርጋለች። እንደውም አንዳንድ መተርጉማን እኮ ዘፍጥረት ምዕራፍ 3 ቁጥር 22 ላይ አዳም መልካምና ክፉ ለማወቅ ከኛ እንዳንዱ ሆነ የሚለው ሲተረጉሙት በፍና ተሳልቆ ይሉታል። የተሳልቆ ነው ይሉታል። እንዴት ሲል አዳም ዕፀ በለስን በልቼ አምላክ ሆናለሁ ብሎ አልተመኘም? አያችሁት? አዳም ከኛ አንዳንዱ ሆነ። ያለ አቅሙ ያለ ክብሩ ምንነትን ፈለገ። ግን ይደንቃቸዋል። ዘኑሲስ ደግሞ ምን ይላል? አዳም እግዚአብሔርነትን ተመኝቶ ነበርና አለ ያሻውን ሊፈጽምለት ቃልን እግዚአብሔርነትን ሰጣት አለ። ምንነትን ሰጣት? ስጋን እግዚአብሔርነትን ሰጣት አለ። አዳም ተመኝቶት የነበረው ምን ለመሆን ነበረ? እየሰማችሁኝ ነው? ዕፀ በለስን የበላው ምን ለመሆን ነበረ? እግዚአብሔር አያችሁ ስህተት እንደሆነ አውቋል። ግን እስቲ ይየው፣ እስቲ ደስ ይበለው። እኔን መሆን አይደል የፈለገው? ከኔ ጋር ህብረት አይደል መሆን የፈለገው? ልምጣና እሱ ወደ እኔ መምጣት ስለማይችል እሱ ዕፀ በለስን ምንም በልቶ አምላክ መሆን አይችልም። የሚችለው አምላክ ነው ሰውን የሚሆን የሚችለው። እየገባችሁ ነው? ሰው አይችልም። ከታች ወደ ላይ አይችልማ። ከላይ ወደ ታች ነው የሚቻለው። የአዳም እንደውም አንዳንድ ሊቃውንት ይላሉ አዳም እኮ እንደው አምላክነት ራሱ ቢፈልግ ይላሉ፣ እንደው ሲራቀቁበት አምላክ አድርገኝ ሳይሆን መሆን ያለበት አምላክ ልሁን ሳይሆን ከፍ ሳይሆን አንተናና ምን በለኝ ሰውንና አምላክነትን አሳየኝ ነበር ማለት የነበረበት። ስህተቱ አያችሁ ከታች ወደ ላይ ያደረገው ነገርየውን ከየት ነበር መሆን የነበረበት? ስለዚህ ነቢያቱ ምን አሉ? ሰማይን ቀደህ ውረድ አሉት። አያችሁ አሁን የደፈረ የለም ከአዳም በኋላ እኔ ልሁን ያለ የለም። አያችሁ አንተ ነህ አየህ ክንድህን ላክልን ላክ ና የሚሉ ጥሪዎች ነው የመጡት። ምን ለማለት ነው ያልኩት? የመጣው አንድ ሊሆነን ነው። አንድ ሊሆነን የመጣን አምላክ አንድነቱን ሰንጥቀ ሁለት ባህሪ ነው ማለት ድነታችን በቁስሉ ሲሆን የተፈወሰ በቃልነቱ ብቻ ነው እያልከን ነው። መስዋዕትነቱ ምንም ዋጋ የለውም ማለት ነው። መገረፉ እሱ አንድ ግርፋት ሲያርፍ እኮ የኔን የነፍስ ግርፋት እኮ እየፈወሰ ነው። በስጋዎቹ ላይ በእጆቹ ላይ አንድ ሚስማር ሲገባ እኮ የእኛን እኮ በሲኦል የነበረ የነፍሶቻችንን የኃጢአት ችንካር እኮ እየነቃቀለልን ነበር። ስለዚህ የቆሰለው ቁስላችንን ሊፈውስ ነው። ቁስሉ ቁስል ሆኖ ሕያው ሆኖ እኛን ሊያድን ደግሞ ቁስሏ እግዚአብሔርነትን ማግኘት አለባት። ደሟ እግዚአብሔርነትን ማግኘት አለባት እና ይህንንም በደንብ መረዳት ያስፈልጋል ለማለት ነው። እዚሁ ላይ አንድ አካታች ነገር ላንጻ። አሁን በእርሱ ቁስል አለን ማን ተፈወስን? ማን ተፈወስን? ባለፈው ያነሳሁትን ነገር ልድገምና በሮሜ ነው የምንጠቀልለው የዛሬው። በደንብ ስሙ። ቶማስ መጣና ጌታ መነሳቱን ተጠራጥሯል። እንደምታውቁት ተዋህዶ ክርስቶስ ከመሞቱም በፊት ከሞተም በኋላ ከተነሳም በኋላ ያው ነው። ስለተጠራጠረ ቂጣና አሳም አምጥቶ በልቶ ነበር የመጀመሪያው ሳምንት ላይ አይደለ? የመጀመሪያ ሳምንት። ከዛ ደግሞ ቶማስ ባለበት ተገለጠና ናና ጎኔ ንካ አለው። አሁን ስሙ፣ ምን ንካ? ጌታ ልብሶቹን ገፈፍ አድርጎ ሲያሳየው የተወጋው ጎን አለች። ያቺ የተወጋች ጎን፣ የቆሰለች ጎን አለች። መጥቶ በተወጋ ቁስሎቹ በኩል እጁን ወይም ጣቱን አስገባ። በአምላክነቱ ቀጣው ወይም ደግሞ አስተማረው። ጌታ አምላኬ ብሎ ጮኸ። አሁን ወደኛ እናምጣው። ይሄ ወደ ሩቅ ብእሲዎቹ ወደ ተራ ሰዎች ቁስል ላይ ሆነክ አንድ ሰው መጥቶ ቁስልህን ቢነካ ምንድን ነው የምትለው? ምንድን ነው የምትለው? ስሜቱ ታውቁታላችሁ እንግዲህ መጮህ አይጠበቅብንም አይደል? እንዴት እንዴት እንደምንጮህ። ስለዚህ የሚታመመው ህመም የሚሰማው ተነኪው ነው ወይስ ነኪው ነው? ተነኪው ነው። ይሄ ተፈጥሯዊ process ነው። አሁን ክርስቶስ ጋር ስትመጣ ተቃራኒ ነው። ቁስለኛው ነው የተቃጠለ ወይስ ነኪው ነው? ነኪው ነው። ቅድም ምን አልኳችሁ? በእርሱ ቁስል የኢየሱስ ክርስቶስ ደም ከኃጢአት ሁሉ እግዚአብሔር በደሙ ያጃትን ቅድስት ቤተክርስቲያን ያቺ ደም እግዚአብሔር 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 ሲባል አለች፣ አልተገለለችም። አምላክ ሲባል አለች፣ ከኃጢአት ሁሉ ያነጻል። አዎ ደሙ አለች። እግዚአብሔር ሲሰለስ ክርስቶስነት ተዋህዶ ከተጀመረበት ደቂቃ ጀምሮ እግዚአብሔርነት ሲባል ስጋን የምታወጣ ከሆነ ታዲያ ክርስቶስ በደሙ ያነጻል ያለው የት ልትከተው ነው? እግዚአብሔርነት ሲሰበክ እግዚአብሔር ሲባል ማለት ክርስቶስ ሲባል ያችን ትስብእት የምታገላት ከሆነ አይመለከተሽም ብለህ የምትሰዳት ከሆነ የማንን ስጋ በልቼ ልጸድቅ ነው ልትል ነው? ምክንያቱም እግዚአብሔርነት አይመለከተሽም ብለሃታላ። እሷን ለይተህ ልትበላ ነው። ቃሉን የት ልትከተው ነው? አሁን ስሙኝ በደንብ። ቶማስ መጣና ጎኑን ነካ። የነካው ስጋ ነው ወይስ መለኮት?
አሁን ትጠጠረ ስጋውን ነው መለኮትን? አሀ ቁስሌን ነዋ ንካ ያለው እንጂ መች መለኮቴን ንካ አለው። ተዋህዶ ከተፈጸመ ወዲህ የኔ ነው የኔ ነው የሚባል ነገር የለም። ተዋህዶ በኋላ የኔ ነው የለም። እየገባችሁ ነው? የኔ ነው የኔ ነው የሚባል ነገር የለም። ንስጥሮስ እኮ ያደረገው እንዴት መሰላችሁ? በቀላል ቋንቋ ንስጥሮስ ኬልቄዶያን ማለት ይሄ በትዳር መሀል እየመጣ የሚያፋታ ሰው ታውቃላችሁ? የገባችሁ? በትዳር መሀል እንደዛ ማለት እኮ ነው። አንድ ሆኖ የተዋህደን ክርስቶስ ካለየዋለ ካላፋታው። አሁንም ደግሞ አለው ጥያቄው ተዋህዶ ላይ የኔ ነው የኔ ነው የሚባል ነገር የለም። ለምሳሌ እመቤታችን የኔ ነው የምትለው ቃልን ነው ስጋን? ተዋህዶ ክርስቶስን ነው ልጄ አለችው አይደለ? ለምሳሌ ሕፃኑንና እናቱን የሚፈልጉት ሞተዋልና ወደ ቤተልሔም ወደ ኢየሩሳሌም ተመለስ አለው። ደግሞ በአንጻሩ ሕፃኑንና እናቱን የሚፈልግ ሽሽ አለው። እመቤታችን ይዛ የተሰደደችው ስጋን ብቻ ነው አምላክን ብቻ ሊሉን ነው። አያችሁ፣ ይሄ ስህተት ሊያመጣ ነው። የተሰቀለው ስጋ ብቻ ነው ካሉ ደግሞ ሌላው ችግር መለኮት አይመለከተውም በስቅላቱ ካሉ የዳነው በሩቅ ብእሲ ደም ነው ማለት ነው። መስቀል ላይ ቃል ርቆ ነበር ካልከኝ ያዳነኝ የፈነጠቀ የተፈነጠቀ ያ የወረደ ደም አላጸደቀኝም ማለት ነው። ስለዚህ ዮሐንስ በመልእክቱ ላይ ከኃጢአት ሁሉ ያነጻል ስትል ዓርብ የፈሰሰውን ደም መሰለኝ። ዓርብ የፈሰሰው ደም ላይ ቀራንዮ ላይ መለኮት ትቶት ሄዷል፣ ቃል ትቶት ሄዷል፣ አምላክ ትቶት ርቆት ሄደ ካልከኝ ያጸደቀኝ የተራ መለኮት የራቀለት ደም ነው። ለሱ የኢሳያስ ደም አያጸድቀኝም? አረ ራሱ የአዳም ደሙ ራሱ ራሱን አያጸድቅም? ምን ቁም ነገር ታዲያ መጣ? ደግሞ ሕያዊት ነፍሱ መለኮት የራቃት ከሆነች ሲኦል ነፍስ ገብታ ነፃ መውጣት ትችላለች ትችላለች ወይ? ስለዚህ አሁን ደግሞ ሌላ ጥያቄ እናምጣ። ክርስቶስ ሁለት ባህሪ ነው ካሉ ሕያዊት ነፍሱ ሄዳ በሲኦል ላሉ ነፍሳት ነፃነትን ሰብካ ነፃ አውጥታለች። ነፃ ያወጣች ነፍሱ ናት ወይስ ቃል ብቻ? ቃል ብቻ ነው ነፃ ያወጣ ካለ ነፍስ እስክትሄድ ለምን ጠበቀ? እየገባችሁ? ነፍሱ ሲኦል ድረስ እስክትሄድ ለምን ተጠበቀ? እዛው በባህሪ መንበሩ እንዳለ ይቅር ብያለሁ ማለት አይችልም ነበር? ነፍስ ስትሄድ ድነት ከሆነ ከነፍስ ጋር አብሮ የሄደ ቃል አለ ማለት ነው። ነፃነትን ሰበከላችኋል። የሰበከች ነፍስ ናት ወይስ መለኮት? ክርስቶስን የሰበከ። አዎ፣ በሲኦል ላሉ ነፍሳት ተራ ሰው ሰብኮ ቢያድን ኖሮ ስንት ሰባኪ ሲኦል ገብቶ ነበር። አልገባም እንዴ? ምን ነው ዝም አላችሁ? አልገባም? ገብቷል። ሰብኮ በሲኦል ላሉ ተግዞ የነበሩ ነፃነትን ሰበከላቸው ይላል። ነፃነትን የሰበከ ትስብእት ወይም ነፍስ ብቻ ነው ልትለኝ ነው? ነፍስ ብቻውን ነፃ መውጣትማ ቢችል ኖሮ በገዛ ልጁ ነፍስ በዳነ ነበር አዳም። አሁን ወደ ገና አልጨረስኩም። መጣና ጎኑን ነካው፣ አቃጠለው፣ ለበለበው። የነካው ቁስሉን ወይም ትስብእትን ብቻ ነው ካልከኝ ባልተቃጠለ ነበር፣ ባልተቃጠለ ነበር። የገባችሁ ነው? አይ የነካው መለኮትን ብቻ ነው ካልከኝ ደግሞ ቁስሉ ባልታየ ባልተዳሰሰ ነበር። ክርስቶስን አንድ አካል አንድ ባህሪ ሆኖ ቢነካው አንድ አካል አንድ ባህሪ ሆኖ አቃጠለው። አንድ አካል አንድ ባህሪ ሆኖ ይቅር አለው። ክርስቶስ ሙት አስነስቷል። አዎ አንድ አካል አንድ ባህሪ ሆኖ አላዛርን አስነስቷል። አንድ አካል አንድ ባህሪ ሆኖ ውሃውን ወደ ወይን ቀይሯል። አንድ አካል አንድ ባህሪ ሆኖ ከመቤታችን ተወልዷል። አንድ አካል አንድ ባህሪ ሆኖ ወደ ሰማይ አድርጓል። አንድ አካል አንድ ባህሪ ሆኖ። እሺ ወደ ሰማይ ያረገ ስጋ ነው ወይስ ቃል? አሁን እንግዲህ ከእርገት ውጭ ሌላ ምን አለ? ይሄን ሁሉ ብለን በእርገት ንስጥሮሳዊን ካልገባው አንድ ሰው ችግር አለ ማለት ነው። እንግዲህ አድርጎ ይኸው ሌላ ምን እንላለን? ወደ ሰማይ ያረገ ምንድን ነው? እናንተም ካላረግን አናውቅም ልትሉ ነው። ማን ያረገ? ክርስቶስ በሉኝ። አንድ አካል አንድ ብሔሩ። ግን እንደ ማብራሪያው ስንሄድ ትስብእት እቺ ዝም ብላ ወደ ሰማይ ማድረግ ትችላለች? በአብ ቀኝ መቀመጥ ትችላለች? አሁን ቁም ነገሩ ክርስቶስ ወይም ያቺ ትስብእት ማድረግ የቻለችው በቃል ገንዘብ ነው። እግዚአብሔርነትን አምላክነት ገንዘብ አንድ አካል አንድ ስለሆኑ የኔ ነው የኔ ነው የሚባል ነገር የለም ብያቸዋለሁ አይደል? ሲሞትም አብሮ ማን ነበረ? ማን ነበረ? ቃል ነበረ አይደል? በስጋው ሞተ እንዳለው ሲያርግም ደግሞ ለስጋ ደግሞ ይነገርላታል እንጂ የኔ ነው የሚባል ነገር የለም ማለት። ሞት ሲሆን ይሄ ለስጋ ነው ይባል። ጽዋ ይካፈሉ። አንዱን ጽዋ ለክርስቶስ ተነገረ ሞት፣ አንዱ የትንሣኤ ጽዋ ተነገረለት፣ አንድ የእርገት ጽዋ ተነገረለት። አሁን ተከተሉኝ በደንብ ተከተሉኝ በደንብ። ወደ ሰማይ አረገ፣ በአባቱ ቀኝ ተቀመጠ። በአብ ቀኝ ሲቀመጥ አየሁት አለ። ቃልማ ሁሌ በአባቱ ቀኝ አይደል እንዴ? አሁን ቁም ነገሩ ማናት በአብ ቀኝ የመቀመጥ እድሉን ያገኘች? ትስብእት እኮ ናት። ቁም ነገሩ እኮ ይሄ ነው። ብዙዎች ያልገባች በአብ ቀኝ ተቀመጠ ሲባል ያው ኢየሱስ ክርስቶስ እኮ በአብ ቀኝ ይላል።
በተዋሂዶ አንድ አካል አንድ ባህሪ ሆና ትስብእት በአብ ቀኝ የመቀመጥ ተነገረላት ማለት ነው። አሁን ወደ ማጠቃለያው ልንመጣ ነው። ሮሜ ነው ማጠቃለያው ብለናል። ይሄ ጥቅስ በጣም ፈቺ ነው። የመጨረሻው ጥቅስ ነው። በጣም የምወደው ጥቅስ ነው። ማን ነው ያዳነ? ጌታችን መድኃኒታችን ኢየሱስ ክርስቶስ። እሺ፣ ሮሜ 8 ቁጥር 3 ጀምሮ ቁጥር 3 እና 4። አሁን ንስጥሮሳዊነት ይህን ደግሞ እንዴት ያዩታል የሚለው ጋር ደግሞ እንምጣ እስቲ። አሁን ሲያነሳ ሽባ ሲተረትር፣ ጎባጣ ሲያቀና፣ ድነት ሲፈጽም የስጋ ነው የነፍስ ነው አለ። በዚህ አጋጣሚ አንድ ነገር ላንሳ። አጠቃላይ ይሄ ድነቱ ራሱ፣ አጠቃላይ salvation ኑ ራሱ የተፈጸመው በቃል ብቻ ነው ወደሚል ትምህርት ያመጣል። ይሄ ማለት ሰው የመሆኑ ጉዳይ ምንም important የለውም ማለት ነው። ሁለት ባህሪ ከሆነ በሌላ ቋንቋ መሰቀሉ፣ መገረፉ፣ ደሙ መፍሰሱ፣ መከራ መቀበሉ ምንም value የለውም። ያቺ ስጋ ቃልነት ገንዘብ ካላረገችና የቃልነትን ነገር ካልወረሰችና ቃልም የስጋን ነገር ካልተነገረለት በተዋሕዶ ሲሞት ለቃል ካልቀጸልክለት አምላክ አዳንኝ የሚለውን ከየት ልታመጣው ነው? ሲገረፍ ያ ግርፋት ለእኔ ብሎ ነው አምላክ ስትል አምላክ ለሚለው ለቃል ስትቀጽል ያቺ ስጋ አምላክ መወዳጀቱን እርግጠኛ መሆን አለብን። እኛ ግን አንድ አካል አንድ ባህሪ ሲኖር በስጋው ላይ የሚያርፍ ግርፋት ሁሉ ለማን ተነገረለት? ለቃል። ስለዚህ ማን አዳነኝ ይላሉ? አምላክ አዳነኝ ይላሉ። የገባችሁ ነው? አሁን ሮሜ ጋር እንሂድ። ከስጋው የተነሳ ስለደከመ፣ ከስጋው የተነሳ ስለደከመ ለሕግ አልተቻለውም። ያልተቻለውን አለ። በደንብ ልድገመው። ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ፣ በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጽም ዘንድ ኃጢአትን በስጋ ኮነነው አለ። እስቲ በሉት፣ ኃጢአትን በሉ በስጋ ኮነነው። ማን መኮነን የማን የባህሪው ገንዘቡ ነው? የእግዚአብሔር። ግን አሁን ማን ነው በተዋሂዶ ጊዜ የኮነነልን ኃጢአትን? እቺ ናት የመጨረሻዋ መልስ። በቃ እንድገሟ። ኃጢአትን በሉ በስጋ ኮነነው። ማን ነው ኮናኝ? አምላክ ክርስቶስ ኢየሱስ መድኃኔዓለም ኮነነ። ማንን? ሰይጣንን፣ ሞትን፣ ኃጢአትን። እንደ ንስጥሮሳዊነት ከሆነ ታምር ሲሰራ ድንቅ ድንቅን ሲያከ ይሄ ለቃል ብቻ እያለ አድሏቸዋል ከፍሎ፣ ታዲያ ኃጢአትን የኮነነ ማን ነው ሊል ነው። ቃል ብቻ ካለ በስጋ እያለብህ ነው። በስጋ ነው እንደውም ምን ያለው ኮነነው ያለው። ለዚህ ምሳሌ አባቶች አባ ጊዮርጊስም አንስተዋል፣ በትርጓሜም ተነስቷል። ሶምሶን ምንድን ነው ያደረገው? በተናቀች የአህያ መንጋጋ ሺውን ምን አለ ጨረሰ። አካላዊ ቃል ወልድ በተናቀች ትስብእት ሺውን አጋንንት ምን ብሏል? ድል አድርጓቸዋል። ምን ይላል ትርጓሜያችንም ላይ? በባህሪ ጌትነቱ የተናቀን ስጋ ሳይዋሃድ እንዲሁ ድል ቢያደርገው ኖሮ ክርስቶስ ማዳኑ በብሉይ ኪዳን ካዳነው ድነት ልዩ ባልሆነ ነበር። አሁን ልዩ ያደረገው እኮ በተዋሂዶ መንገድ መሆኑ ነው። እኛኑ መምሰሉ ነው። እኛን መምሰል የሚለው ለመነገር ደግሞ ግዴታ ተዋህዶ ያስፈልጋል። So ስለኛ ተራበ ስትል ማ ቃል ስለኛ በምኑ በስጋው፣ ስለኛ ወደቀ ተነሳ ማ ቃል በምኑ በስጋው። ምን ሆኖ አንድ አካል አንድ ባህሪ ሆኖ ምን ሆኖ በተዋሂዶ ተገልጦ በፍልጠት ነው አይደለም፣ በቡአዴ ነው አይደለም፣ በቱሳኤ ነው አይደለም፣ በትድምርት ነው አይደለም። ታዲያ በምንድን ነው? በተዋሂዶ ነው። መሰቀል ድነት ከሆነ መዋሃዱ ትርጉም ልሰጡ ያስፈልጋል። መጥቶ ስጋችንን ተዋህደ የሚለውን ካመንክ ደግሞ በስጋ ላይ የሚያርፍ ችንካር ሁሉ ድነት ሆነኝ ብለህ ለምን አታምንም ነው። ስለዚህ በደንብ በስጋ ኃጢአትን ቀጣው አለ። በስጋ ለምን አለ? ያቺ ስጋ ምንነትን ገንዘብ ስላደረገች ነው። ምንነትን። እሺ፣ በአንድ ምሳሌ እንጠቅልለው። በአንድ ምሳሌ ሰው የሚል ስም አለ። ሰው የሚለው ስም የስጋ ነው የነፍስ? የነፍስ ብቻ ነው አይደለ? ወይስ የስጋ ብቻ? የሁለቱም የጋራ የተዋህዶ ስም ነው ሰው የሚለው። ሰው ተራበማ ሰው እውነት እንነጋገር ከተባለ እንጀራና ዳቦ መራብ ግን ለህያዊት ነፍስ ጉዳዩም አይደለም። ህያዊት ነፍስ ረሃቧ የእግዚአብሔር ጸሎትና ልመና ነው አይደለም? ምስጋና። ግን አንዴ ህብረት ከፈጸመ ወዲህ የኔ ነው የኔ ነው የሚባል የለም። ለስጋ የሚነገር ሁሉ ለማን ይነገራል? ለነፍስ። የነፍስ የሚነገር ሁሉ እሺ። አንድ ሰው በእጁ ሌባ ነው ይሰርቃል። ከዛ ኃጢአት ሰራም ሞተ እና ተፈረደበት በሲኦል። ሲኦል ነፍሱ ተፈረደባት፣ ስጋው መቃብር ወረደ።
በሲኦል ነፍሱ እየተቃጠለች ነው። ግን ምድር እያለ እቃውን አንስታ የሰረቀች ማናት? በእጇ በሚታየው ስጋ ነው አይደለ? በእጇ አንስታ። አይ ይሄ ማለት ነፍስ እኔ አይመለከተኝም፣ እሷ ስጋ የትም የትም እየሮጠች ያለ ፍላጎቴ እሷ ናት ይሄንንም ያንንም ስትሰርቅ ኖራ እኔን እዚህ የምታስለበልበኝ አትልም አትልም። ለምን? ስጋ ያንን እንድታደርግ energy ውን ያገኘችው ከማን ነው? ብልሃቱን፣ እውቀቱን፣ ማመዛዘኑ ከነፍስ ነው። እየገባችሁ ተባብረዋል ማለት ነው። አያችሁ፣ አንድ አካል አንድ ባህሪ። ስለዚህ ማሰረቀ ሰው ሰረቀ ነው የምትለው፣ ማ ተቀጣ ሰው ተቀጣ ነው የምትለው። እሺ አሁንም ልንሂድ። ቀብር ስትሄዱ ሰው ሞቷል ብላችሁ ነው የምትሄዱት ወይስ ስጋ ሞቷል ወይስ ነፍስ ሞቷል ብላችሁ ነው የምትሄዱት? አይደለ? ወይም ስሙ ካለ ገሌ ብላችሁ ነው አይደል? እሺ በጣም ጥሩ በጣም ጥሩ። እሺ አስክሬኑን ትሸከሙታላችሁ እንዴ? እንዴ ነው ወርውራችሁት ነው እንዴ ብትሄዱት? ትሸከሙታላችሁ አይደል? እሺ ተውት እንግዲህ ከሰለጠነ ደግሞ እንግዲህ በ plane ም ውሰዱት፣ እኔ ችግር የለብኝም። ብቻ ይሄዳል፣ ተሸክሞ በምንም ይሄዳል። ታለቅሳላችሁ። ለማን ያለቀሳችሁት? ለስጋው ነው ለነፍሱ? እንዴ ስጋው ላይ ወርውራችሁት ልትሄዱ ነው? አይመለከታችሁ ስጋው እንዴ? እረፍ። ቋቋ ይሄን ነገርማ መድገም አለብኝ። ስለ ቀብር ራሱ አንድ ኮርስ ያስፈልገናል ማለት ነው። ቆይ ቆይ ቆይ፣ አስክሬን ተሸክማችሁ እየሄዳችሁ ነው። ነፍሱ ሄደች እኮ ወደ ሰማይ ሄደች። በቃ ዘመድ ነው ወይ ነገር ሌላው ጓደኛ ነው ገሌ ገሌ እያላችሁ ትሄዳላችሁ። ልትቀብሩ የምትሄዱት ማንን ነው? ስጋውን እንጂ ሰውየውን አይደለም። ሰውየውን ነው። ግን ሕያዊት ነፍሱ እዛ እንኳን ብትሆን ውክልና በማን በኩል አላት? በስጋው በኩል ውክልና ልካ ነው አይደል? ይሄ ማለት ዲፕሎማት ልካለች ማለት ዲፕሎማት የተላከው አካል እዚህ ይቀበራል፣ እሷ እዛ ትለበለባለች፣ እሱ እዚህ ይመሰገናል። ደግ ሰው እዚህ ዜና፣ እዛ ሌላ ፋይል ነው የሚነበብለት። ይገርመኛል። እኔ አሁን ቀብር ላይ ሳስተውል ምድር ላይ ፋይል የሚያነበው ሰውዬ ወረቀት ስጋ እዛ ትሞከሻለች። እንደው በዘመኗ ጨዋ የነበረ ሰው ሰው ሁሉ ያስቀይም፣ እዛ ደግሞ መልአከ ሞት እያነበበለት ነው ለነፍሱ ደግሞ ይኸው እንዲህ እንዲህ አድርጓል እግዚአብሔር ከዚህ ሰውረን። በእውነት እኔ ገርመኛል። ብዙ ጊዜ ቀብር ላይ አቤት የስጋ የነፍስ ፍዳዋ እላለሁ። እዛ እንትን እያለች ነው። አዎ ግን ይሄ ማለት ለስጋው የሚደረጉ ነገሮች አሉ። ወንድሜ እገሌ ምን እየተባለ ማለት ነው። አያችሁ፣ ሞቶ እንኳን ውክልና አለው ነው። አያችሁ፣ ስለዚህ ሰው እንኳን ተዋህዶ እንዴት እንደሚገልጽ አያችሁ፣ ሰዋዊነታችን። ስለዚህ ክርስቶስ እንኳን መቃብር ገብቶ የክርስቶስ ደግሞ ጭራሽ መለኮት የተዋህዶ ነው። ከስጋውም አልተለየ፣ ከሕያዊት ነፍሱም አልተለየ። በምድር ዮሴፍና ኒቆዲሞስ እየቀበሩት ከስጋው መለኮት አልተለየም። ለዚህ ነው ያ መቃብር የገባውን ሕያዊት ነፍስ የተለየችውን ቅዱስ ስጋና ደሙን የምንበላው። ካህኑ ልዑካኑ በአጎበሮ አድርጎ በማይፈድ የሚሸፍኑት ያ ምሳሌነቱ የቀራንዮ አንድም የመቃብር ምሳሌነት አለ። መቃብር ያደረ ያንን የክርስቶስ ስጋና ደም ነው የምንበላው ነፍስ የተለየውን። መለኮት ተለይቷል ካልክ ከክርስቶስማ የሩቅ ብእሲ ስጋ ሊሆኑ ሎቱ ሰው። ስለዚህ ኃጢአትን በምን ኮነነው? በምን ኮነነው? ስለዚህ ክርስቶስ ስንት አካል ነው? ስንት ባህሪ ነው? ይሄን ነው ቤተክርስቲያን ይሄን ታስተምራለች የሚለው ነው። ይቆየን። ያስተማረን የመከረን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር አሜን።
በስመ።